ነው፣ አስገባቸው። ኡስታዝ ሼህ ሰይድ ይመጣሉ ከኛ፣ አስገቧቸው። ሁላቸው ይግቡ። ልጆቹ ከያሉ በሶስት አቅጣጫ ናቸው። አዎ፣ በሶስት አቅጣጫ ነው ያሉት ልጆቹ። ሌላም
እኔም የወርዳለሁ። አንድ ደቂቃ ብቻ ላውራ እና የሃይማኖት አባቶችን አስገባ። ስድብ አያስፈልግም። በዚህም በዛም
ፈጣሪ ፍሩ። እዚህ የምትገቡ ሰዎች
ሙባረክ፣ አንተ ፖለቲካ መስራትን የፈለግከው ወይስ ምንድን ነው? አንድ ግልጽ ጥያቄ፣ ምንም ዮኒ ማኛ ምን ቤት ነው ዮኒ ብለን እኮ እኛ የምንጠራው አንተ ሳትሆን እኛ እኮ ነን። ምን አገባው እዚህ ጋር ዮኒ? እኔም አላስፈልግም፣ ማንም አያስፈልግም። ሰይድ ያለ ጎናቸው ከነሱም አንተ አለ አይደለ? የእምነት አባቶችን አስገባ። ሀቅና አይደል የምትፈልጉት ነው? ዮኒ ማኛ ምን የሰራችሁትን ሚስጥር እዚህ እኔ ላይ game ልትጫወት ነው? በንጹሃኑ አሁኑ game ልትጫወቱ ነው?
ችግር የለውም። አሁን ኡስታዝ
ወላሂ ሐራም ነው፣ ወላሂ ሐራም ነው። ሙባረክ ተው፣ እኔ ተው እያልኩ ነው።
እኔ
Okay፣ ለመቀለድ ከሆነ ሰይድ፣ ለመቀለድ ከሆነ፣ ለቀልድ ከሆነ ይዘህን የመጣው ሌላ ፖለቲካ አሁንም አገው ነኝ እንትን ነኝ እያልክ ሌላ ልትሰራብን ከሆነ ሰይድ ውጣ፣ website ም ውጣ። በቃ ቻው። ጤና አትፈልግም አይደል? አንተ ነህ ነገር ሁሉ እያበላሸ ያለው።
ሙባረክ።
ዮኒ ማለት
ሙባረክ፣ ሙባረክ።
ብፋን ነው።
አሁን ኡስታዝ መሐመድ አንድ ቁጥር እየጻፉ ነው፣ አስገባቸው እባክህ። ኡስታዝ
የታ ለምንድን ነው ሌላ ሰው የምታስገቡት? ኡስታዞችን ያስገቡ እስኪ።
ኡስታዝ መሐመድ ቆይ፣ እኔ ወይንም ስልጣን ስጠኝ፣ እኔ ማንም አልነካ፣ አስገባቸው ኡስታዝ መሐመድን። ሌላ ሰው አንፈልግም። ጆከርም ይወርዳሉ፣ ሁላቸውም ይወርዳሉ። ኡስታዝ ሼህ ይሄዳሉ። ምናልባት የሶላት ጊዜ ሊሆን ይችላል። ከትንሽ ደቂቃ በኋላ ይመጣሉ። ስለዚህ ያገቱት በየቦታው ያሉ share አድርጉላቸው ይምጡ። እያንዳንዳቸው መምጣት አለባቸው።
በቃ የሃይማኖት
ሰይድ።
ሎከር ሎከር አባቦደር በዱቤ።
አቤት።
ሰይድ።
ሎከር።
አቤት።
አለ የሆነ ልጅ።
እኔ ልወርድ ስለሆነ እኔ አንድ ነገር ብዬ ልውረድ። ለልጆቹ መለቀቅና ለልጆቹ ፍትህ ከሆነ ችግር የለውም፣ ቁጭ በል። ከዛ ውጭ ሌላ ሰው አስገብቶ እንደ በቀደሙ እርስ በርሳቸው እያዋሩ እኛን እየሰደቡ ሌላ አጀንዳ እንከፍታል ካሉ ሌላ ጉዳይ ነው።
ይሄ አያስፈልግም።
ዮኒ እዚህ ጉዳይ በጭራሽ ዮኒ ለልጁ እንደውም ጥላት ነው። ምን እንዳደረገና ምን እንደሰራ ጥቅመኛ ሆዳም ነው። እኔ ግልጽ እነግርሃለሁ። ካለም በደንብ ይስማኝ። ይሄ ደደብ እንደሱ አይነት ቦርኮ አማራ ነው እኛ ወክለን አይደለም። በእንደዚህ አይነት ነገር እኛ አማራ ወከልን ብለን አንልም። የእምነት አባቶች ይፍቱት። እኔ
በቃ ስለዚህ mute አያስፈልግም። ስለዚህ አሁን ኡስታዝ መሐመድ
እስኪ እዚህ ላይ አትሳደብ፣ እዚህ ላይ ሰውን አትሳደብ። እዚህ ስር no ዮኒ ዮኒ no ዮኒ የምትሉ ማለት ነው። እኛ ነገሩን እንዲያልቅ እንጂ ነገሩ
Mute አታርገኝ።
ቆይ ሙባረክ፣ ሙባረክ፣ ዮኒ ምንድነው? ዮኒ ምንድነው ነው የምልህ። ዮኒ ጋር ቆይ ቆይ፣ ምንድነው ዮኒ?
Okay፣ እሺ።
ከእምነት አባቶች ዮኒ ምን ይበልጣል?
አሁን ሌላ ነገር ተዋ፣ በቃ አቁም አሁን።
በቃ አስገባው፣ ሸህ መሐመድን አስገባው። ኡስታዝ መሐመድ ኦሮሞ ነው ኡስታዝ መሐመድ።
ሁለታቸው ከሃይማኖት አባቶች ሌላ ሰው ካስገባብህ ሰይድ ውረድ።
አስገባቸው።
በቃ ከአሁን በኋላ ምንም መለማመጥ የለም አባቱ።
ኡስታዝ መሐመድ ይግባ። በጣም ኡስታዞች ብዙ ኡስታዞች አሉ።
ስርዓት አድርገህ በስርዓት ነገሮችን ጨርስ።
ሙባረክ እሰማለሁ። አንድ ደቂቃ ላውራና ልውረድ። ይኸውልህ ሙባረክ ጉዳዩ
አይደለም website።
እሺ።
ይሄ fair ነው።
ቆይ እኔ አንድ ደቂቃ ልንገርህ። አሁን ምንድነው ተሞክሯል፣ 3 ቀን 4 ቀን ተሞክሯል ይሄ ነገር። አሁን ይሄን ጉዳይ ሊፈታ የሚችለው በእናንተም በኩል የሃይማኖት አባቶች ይግቡ፣ በእኛም በኩል የሃይማኖት አባት ይግባ። ምክንያቱም የሃይማኖት አባቶች ትክክለኛው ፍርድ ይሰጣሉ ብዬ አምናለሁ። ሁላችንም እንወርዳለን። የሃይማኖት አባት አስገባና ጉዳዩን አስፈጽም። በቃ የሚሻለው ያ ነው የሚታየኝ ለእኔ።
ኡስታዝ መሐመድ፣ ኡስታዝ አቡ መሐመድ የሚሉትን አስገቧቸው። ኦሮሞ ናቸው።
Jara keenya ustaaz eenyuun dhufan, ustaaz eenyu dhufu, Sheekh Riyaad moo eenyu dhufee akkuma rabbiitti walitti dubbatamee walirraa gaggeeffamee jedhu. Maal jettan barreessaa yookiin ol galaa. Iluun tokko jira jira. Turuun baduu jirtaa? Ustaaz Ibsaa, Sheekh Riyaad Gammadaa, Sheekh Riyaad waamaa share itti godhaa.
አንድ ቁጥር ይጻፉ። ኡስታዝ አቡ መሐመድ አንድ ቁጥር ይጻፉ። ቅድም እየጻፉ ነበር።
በቃ
ወይንም ቦልካዋቸው እንዳይሆን፣ ጽንፈኞች ቦልካዋቸው እንዳይሆን።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ አቡፋን ነው። ከዛም የመጣ ይለቀቅ ከዚህም የመጣ ይለቀቅ የሚለውን አልቀበልም። እኔ አሁን በቀደም ተይዞ ያለው ልጅ ጩኸቱ ሁሉ እሱ ነው። እኛም እየጮህን እናንተ ብቻ አይደላችሁም ድለኞች። ይሄ ነገር ካለቀልን እናንተ ብቻ አይደላችሁም ጥሩ የሰራችሁት፣ እሱ ከይር ከአላህ ነው። በኋላ የተያዘው፣ በኋላ የተያዘችው፣ በኋላ የተያዙት የሚለውን ነገር እኔ እንደኔ አልገባበትም። ለምን ታውቃለህ? ይሄ ሌላ ድራማ ነው። ፖለቲከኞች ያስደረጉ ያሉት ነገር ነው። ገባችሁ?
ሙባረክ ሼክ ሪያድን ጥራ። ሙባረክ ሼክ ሪያድን ጥራ።
ያንኛው በግዳቸው ተፈልገው
ሙባረክ ሼክ ሪያድን ጥራ። ቆይ ፋኖ፣ አቡ ፋኖ ቆይ አንድ ጊዜ። ሙባረክ ሼክ ሪያድን ጥራ፣ ሼክ ስዒድን ጥራቸው። አንድ ነገር እኔ መናገር የምፈልገው ሼክ ሪያድ ያንን ጥራ፣ ሼክ ዚድም ጥሩ። አንድ ነገር መናገር የምፈልገው አቡ ፋኖም ቢሆን ጆከርም ቢሆን ያንም የሰውን ስም አታንሱ፣ የወገናችሁም እንኳን ቢሆን፣ ምክንያቱም የእኛ ሃይማኖት አይፈቅድም። የራስህ ዮኒያና ዮኒ ማኛ በለው ምን በለው ሰውን አትሳደቡ። እዚህ የመጣ ነው ለእርቀትና ለወደፊትም ተባብረው ተከባብረው አብረው እንድንኖር ነው። Period። ስለዚህ የእናንተ ወገንም ቢሆን አትሳደቡት። ከፈለጋችሁ እዛ እርስ በእርስ እርስ በሁርም አይሆንም፣ አላህም አይወደውም። አሁን መፍትሄው ሼክ ሪያድ ይምጣ፣ ሼክ ሲያድ ይምጣ፣ ሼክ ሲያድ ይምጣ፣ ሼክ ስዒድ ይምጣና
አዎ ሙባረክ ሌላ ሰው አታስገባብን። ጉዳዩ ላይ ያልገቡ
አብሽር አብሽር፣ አይዟችሁ አይዟችሁ። ታች ያላችሁ እይ፣ እኔ አንድ መልእክት ማለት ስራ የምፈልገው ምንድን ነው፣ ታች ያላችሁ ክርስቲያንም ብትሆኑ በምታመልኩት ጥሩ መጻፍ ካልቻላችሁ ከዚህ ቤት ውጡ። አደራ። ጥሩ መጻፍ ካልቻላችሁ ሰውን አትሳደቡ። ሙስሊምም በአላህ የምታምኑ ከሆነ፣ በአላህ የምታዙ ከሆነ አደራ አትሳደቡ። ዲናችን አይፈቅድም ሰው መሳደብ።
ጆከርን አስገባው።
ምን አትጻፉ።
ሙባረክ ጆከርን አስገባው፣ አስገባው ጆከርን አንድ ቁጥር ጻፍ።
ሼክ ሪያድን ጥራ ሙባረክ፣ ሼክ ሪያድን ጥራ፣
ሼህ ሰይድንም ጥሯቸው።
ሼክ ስዒድንም ሼክ ሪያድንም ጥሩ።
ይምጡ። አዎ።
Okay.
በተቻለ በኩል
ነዋም
እትያማ ሼክ ሲያድ ሼክ ሪያድ ያማ አሜን ምን ጀለ ጅርተን።
Hello.
ቻው፣ ሰላም ነው፣ ሰላም ናቸው። እኔም ያልኩት ሌላ ነገር አይደለም። ሰይድም ከተቻለ ይወርዳል። እናንተ የሃይማኖት አባቶች ብቻ ማንም አያስፈልጋችሁም። ለሀቃችሁ ስትሉ ራሳችሁ የፈለጋችሁትን አድርጋችሁ ፈርዳችሁ ስሩ ነው ያልኩት እኔ።
ጆከር ጆከር ልጄዋ የኔ ልጅ ጆከር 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 ልጄ የኔ ልጅ ለወደፊት ማደራ ብያለሁ፣ አትሳደቡ። እኛ ያቺ ሀገር ለሁላችን ትበቃለች።
አንሳደብም እኛ።
አደራ አደራ። ምክንያቱም እኛ ሰው መካከላችን ገብቶ ሰው የሚጎዳው ደሃው ጠግቦ ያልበላ ህዝብ፣ በልቶ ያልጠገበ ህዝብ እርስ በእርስ መባላት ይቅርብን። የኔ ልጅ አደራ እላችኋለሁ። በቤታችን ቢሆን ቤትም ቢሆን ጥሩ መናገር ካቃታችሁ ቤቱ ዝጉና ውጡ። ለምን ኃጢአት ትሸከማላችሁ? የኔ ልጅ አደራ። አሁን በምንችለው ሼክ ሪያድ ይምጣ፣ ሼክ ስዒድ ይምጣና አላህና ነቢዩ ባዘዙን መንገድ ይህንን ፍትህ እናድርገው ቢኢዝኒላሂ ተዓላ ለወደፊትም ለሌሎችም ትምህርት እንዲሆን ኢንሻአላህ። እኔ mute አድርጌ እቀመጣለሁ እስከ ድረስ። ግን አደራ አደራ፣ አቡፋኖ ታውቃለህ፣ አከብርሃለሁ። የጨዋ ጨዋ ልጅ ነህ። ግን ለወደፊትም ቢሆን አደራ አፋችሁን ተጠንቀቁ፣ ኃጢአት እንዳትወስዱ። ይበቃናል የራሳችን ኃጢአት አቦ ከሀገር ወደ ሀገር እየተዛለፍን
እኛ አሁን አሁንም ያለው ሸው እኛም አሁን ያለው ኡስታዝ አሁን እኛ ያለው እኛ እርስ በርሳችን ስንነጋገር ከኛም ከዛም ሰው ከገባ ጭቅጭቅ ስለሆነ የሚሆነው ስለማይፈታ እናንተ ብቻ ያያችሁትን ነገር የሃይማኖት አባቶች ብቻ ተቀምጣችሁ ነገሩን በቃ ከሁለቱም በኩል ያለውን ፍቱት።
አብሽር።
እኛ አይመለከተንም።
በቃ።
ሰይድም አስፈላጊ ከሆነ ሰይድ ይቀመጥ። ከነሱ ሙባረክ አለ። ሌላ ሰው ሙባረክ አታስገባባቸው። ሌሎቹን አውርድ። የሃይማኖት አባቶች ብቻ ቁጭ ብለው ባለ ጉዳዮቹ ይምጡ።
አዎ፣ እኔም ወርዳለሁ። በቃ አደራውን ለእሳቸው ሰጥቻለሁ።
ለማንም የማያዳሉት የእምነት አባቶች ናቸው። ከዛ የሆኒ ማኛ ምናምን ምናምን ከማንም ከኦሮሞ ከማንም አናስፈልግም።
ኧረ ተው ተው፣ ማንም አትጥሩ።
እሺ መራባ አናስፈልግም እኛ።
ጆከርዬ ጆከር ጆከር የኔ ልጅ እሱንም አትሳደቡት። እሱንም አላህ ያብጆ በል
አልሰደብንም። ኡስታዝ ኡስታዝ እናንተ ትበቃላችሁ ለዚህ ጉዳይ አበቁም።
መጥፎ የሆነው ጆከርዬ እሺ ጀዛከላህ
ፖለቲካ አይደለም አይደል? ለንጹሐን ነው አይደል የታሰበው። እናንተ ብቻ ትበቃላችሁ። አለቀ።
በቃ።
በቃ እኔም ይኸው አሁን ጀምሬ ወርዳለሁ። ለእርሱ አደራ ሰጥቻለሁ። ሌላ ሰው ያስገቡን።
ኧረ አትውረድ፣ ቆይ እስኪመጡ ድረስ ቆይ ቆይ ቆይ።
ሌላ ሰው አታስገባባቸው። አንተና ሙባረክና ሰይድ ያሉ ሌሎቹ የእምነት አባቶች እኔም ወርጃለሁ።
ቆዩ። ሼክ ሲድ ይምጡ።
ውብሳይትና እናንተ እናት ኑቶል እናት ሀገር ውረዱ። ከቻልክ ይህንንም እዚህ የገባው ሌላ ሰው ከሆነ አስወርድ። አያስፈልግም።
ላላ ሌላ ሰው አይደለም።
ችግር የለውም። እዚህ
ሼክ ሰይድን ጥሩ።
ሙባረክ አያስፈልግም። ነገር አታበላሽ።
ጆከር ጆከር
አንተና ሰይድ ትበቃለህ። የእምነት አባቶች
አሁን ሰላም ፈላጊ አንድ ነገር ልንገራችሁ። ቆይ ጆከር አትዘዝ ከዚህ በላይ። እዚህ ጋር ሰላም ፈላጊ ብቻ ይምጣ። አይ ሰላም አንፈልግም የሚለው ሂዶ ቤቱን ይክፈት። ሰላም እንፈልጋለን፣ ሰላም ለምስኪኖች፣ ሰላም ለአረብ ሀገር ወንድሞቻችን የሚል ብቻ ይምጣ። ይሄን ነው የምፈልገው። የፈለገ ሴጣን አይ እዚህ ጋር ገብቼ እንደዚህ መሆን አለበት፣ እንደዚህ አይነት ብር መከፈል አለበት፣ እንደዚህ አይነት ነገር መደረግ አለበት የምትል ካለ bye ዳይ አለቀ።
አሁን ሁሉም ሰው share አድርጉላቸው፣
ተጀምር ሂድና
Share አድርጉላቸው ይምጡ። በሶስት አቅጣጫ ናቸው።
እንግዲያውስ ጉዳዩን የእምነት አባቶች ብቻ ይፍቱት። እንደኔ አመለካከት አሁንም ሌላ ሰው ካስገባ ስማኝ አትስማኝ፣ አንዱ የእነሱን ሲከልፍ እነሱም እንዲዋረዱና ክብራቸው ዝቅ እንዲል አንፈልግም። እኔ በእኔ በኩል
ለሼኮች እንሰጣለን፣ ለሃይማኖት አባቶች
ለሸኮች ስጥ። በቃ ሌላ ሰው አታስገባ። ሰይድና አንተ ብቻ በቂ ናቸው። ሸኮቹ ብቻ ይቀመጡ። ሁሉንም አውርድ። እኔ ወርጃለሁ።
በቃ ይፈታ ነገሩ ይፈታ።
ሌላ ሰው ካስገባ ዮኒ ማኛ ምናምን ከተባለ ውረድ።
በቃ ተባረክ። ጆከር ጆከር በቃ በቃ እሺ፣ ጀዛከላህ ኸይር ውረድ።
ጆከር ይኸውልህ፣ ጆከር ተቀመጥ።
በቃ
ክፉ እስካልተነጋገር ድረስ ተቀመጥ።
አይተውት። አንዳንዴ ስሙ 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 ስሙ
እጅግ አድርገን እናመሰግናለን። በእውነት
አሁንም ነገር ይሄ ነገር ስሙኝ፣ ይኸው ቆይ ኡስታዝ፣ ቆይ ኡስታዝ፣
ማን ነው የምደውለው በዚህ ሰዓት? ማን ደውላ በዚህ ሰዓት?
ይሄ ነገር እንደዚህ እንደዛ። አሁን ለምሳሌ አስሊ ይመጣል። ለምን መግባቱ ግድ ስለሆነ ነገር እንደማያበላሽ ታውቃላችሁ። እኔ እንዲስተካከል ነው
ችግር የለውም። አስሊ ይምጣ፣ ችግር የለብንም።
አዎ እንዲስተካከል ነው እንፈልገው አለ። ብዙ ነገር ካወራን እዚህ ላይ ህብረተሰቡን እዛም እዚህም ቅር እናሰኛለን። ስለዛ አሁን እዚህ ጋር የመጣው ጆከርን አይቶ ነው።
አስሊም ይምጣ፣ አስሊም ይምጣ፣ ይኸውልህ፣
እኛ
አስሊም ይምጣ፣ ጆከርም ይቀመጣል። የእምነት አባቶች ትክክለኛውን መንገድ አይተው ይፈርዳሉ።
በእውነት
የማንፈልገው የሚሳደብ ሰው እንዳታስገባ።
ዝም ብለን የተቀመጥነው እዚህ ጋር አንድ ጊዜ ሙባረክ ሙባረክ
እኔ አንድ ነገር ለኡስታዝ ኡስታዝም ሆን እናት ሀገሬ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
አቡ
እኔ ከዚህ በላይ ሰው እንዲመጣ አልፈልግም። ከዚህ በላይ 30,000 ሰው 50,000 ሰው ለትዝብት እንዲመጣ ሰው ሳይመጣ ሳይበዛ እንለያያለን። አሁን እኔ የምናገረው የዚህ ቤት ባለቤት እኔ ነኝ፣ የማዝበት እኔ ነኝ። ገባችሁ? አንድ ነገር ልንገራችሁ፣ ለእርቅ ነው የከፈትኩት። የሚነጋገር ነገር የለም። እዚህ ጋር ሽምግልና እንደዛ ነው። አይ እንደዚህ ነው፣ አባኖ እንደዚህ አለ፣ እናት ሀገሬ እንደዚህ አለ ሳይሆን
አያስፈልግም።
ሳይሆን ስለሚያመጣ ነገር ነገርን እንደሚያመጣ ስለማቅ ታዛቢዎች ባሉበት አስሊን አመጣለሁ።
ያለፈ ነገር እንዳልከው አናነሳ።
ታዛቢዎች ሼኮች ባሉበት ያ ሼክ ሙባረክ ነው እንደዚህ ያደረገው አባኖ ነው ከተባባል ሌላ ነገር ስለሚመዘዝ ተደዋውሎም ውረድ ውጣ ስለሚባል ምን እናደርጋለን? የተያዙ ልጆች ከሁለቱም ወገን ይለቀቁ። ከዛም በኋላ ኡስታዞች እዚህ ጋር የሚያስፈልጉት ከአሁን በኋላ አንድ የአማራ ልጅ አማራ ነኝ ብሎ አንድ የኦሮሞ ልጅ ይዞ ወደ ሚዲያው ከወጣ ኃላፊነቱን ማን ነው የሚወስደው? አንድ ይዞ ከወጣ ኃላፊነቱን ማን ነው የሚወስደው? እርግጠኛ ነኝ ኃላፊነት ሼክም ቄስም አይወስድም። የአማራ ልጅ ተይዞ ከመጣ እኔ ምሳሌ ነው ነገሩ እንዴት ማጠር እንዳለበት እንጂ ወሳኙ እኔ አይደለሁም፣ እናንተ ናችሁ ሼኮች። አንድ የአማራ ልጅ ተይዞ ከመጣ በአንድነት እንደ በፊቱ ማለት ነው no ይሄ ነገር አይወክለንም ብለን ከአማራ ልጆች ጋር ሁነን ማስቆም። አንድ የኦሮሞ ልጅ ይዞ ከመጣ ቤታችን ከፍተን ይዘና ማጨብጨብ ሳይሆን አይ ይሄ ነገር ኦሮሞን አይወክልም ብለን አማራውም ከኛ ጋር ሁኖ መቀባበል እንደዛ በማድረግ እንጂ አንድ ብር ደግሞ እዚህ መሀል ላይ ከገባች የብር ስም ከተነሳች እኔ የለሁበትም። አሁንም አለቀ፣ ጨርሻለሁ።
ጥሩ ነው። ይሄ ሁላችን የምንደግፈው ሀሳብ ነው የምንፈልገው እኛም የሆነው እያንዳንዱ share አድርጉላቸው ኡስታዞቹ አሁን እዚህ ሪያድ ያሉ እነ ሼህ ሰይድ 30 ስለሆነ ሊሆን ይችላል። Copy link
share አድርጉና copy link አሁን ታች ያላችሁ ቆይ አቡፋኖ፣ አቡፋኖ፣ ቆይ አንድ ጊዜ። ሙባረክ ያለውን ሰማችሁ፣ ታች ያላቸውም ለወደፊትም ቢሆን ይሄ ለእኛ ትምህርት ይሁንና አንድ ነገር ለወደፊት ከተከሰተ አማራውንም ኦሮሞውንም አንድ ላይ አንድ እጅ ሆነን ይሄኛው ማቆም መቻል አለብን። ለወደፊት አንድነት መስራት በአንድ እጅ ሆነን፣ unity is power ይላሉ ነጮቹ። አንድነታችን ማጠንከር አለብን። ለሰይጣን ንፋስ መስጠት የለብንም። ሼኾቹን ጥሩና እንቋጨው ኢንሻአላሁ ተዓላ። እናንተም ትዕግስት ይስጣችሁ፣ ለእኛም ትዕግስቱን ይስጠን። እኛንም እንዳከበራችሁን ፈጣሪ ያክብራችሁ። እኛ ደግሞ ሳናድል አላህ እንዳዘዘን ለሁለቱም ለመቃብራችን ስንል የምሰራ አላህ ያደርገን። ከአላህ እንለምናለን። አላህ ይርዳን። እንግዲህ ይህንን ሰይጣንን አላህ እንግዲህ ከመካከላችን አላህ ያጥፋው። በጣም መጥፎ ነገር ነው ይሄ ዘረኝነትና ይሄ። እኔ ወጥቼ ሼክ ሪያድ ደውዬ ልምጣ። ስንት ሰዓት ነው ኢትዮጵያ?
አዎ፣ ሼክ ሪያድ እና አስሊ ይምጡ።
አስሊም ሼክ ሪያድም አስሊ ቴሌፎኑን ቴክስ አድርግልኝ። ትላንትም ተነጋግረን ነበረ። እሱ በጣም ማሻአላህ ቴክስ አድርጉልኝ እና ሼክ ሪያድን ወጥቼ ደውዬ ልመለስ።
እዚህ ስር ያላችሁ ሰላም ወዳጆች copy link share አውቃለሁ፣ ሌላ ነገር እንደሚነሳ አውቃለሁ። የፈለገ ነገር ይነሳ እንጂ ሰላም ነው የምፈልገው።
አይነሳ አይነሳም።
Copy link share ካለቀ በኋላ የፈለገው ይነሳ።
አብሽር አብሽር አብሽር። ኧረ አንተ ሙባረክ፣ አንተ በሁሉም ቦታ ትላንትም ትላንት ወዲያም ኸይር ፈላጊ ነህ። አቡፋኖም እንደዛ ኸይር ፈላጊ ነው። ሁለታችሁም አላህ በረካ ያርጋችሁ፣ ጠላትን ያቁመው። እንዳው በዚህ መካከል ደግሞ ሰይጣንን አላህ ያብርልን። ሰይጣንን ከማከላችን አላህ ያጥፋ። ወቦ share copy link አድርጉ እናንተ። ሰው ደግሞ የሀገሬ ሰው ደግሞ ወሬ ይወዳል። አላህ ከወሬ ነፃ ያድርገን። የምንከባበር የምንወዳድ ለህዝባችን ኸይር የምንሰራ አላህ ያድርገን። ሼክ ሪያድ ማ ቴሌፎንን ካስኒ ሆ ለምን አያነሱም ቴሌፎንን? አቡፋኖ ሼክ ስዒድን ደውል እስቲ። Please don't come again. I will call you back. Tell her. Okay, don't worry about it. Close the door, please. Thank you. ያለ ነው። በዚህ ሁሉም ያለ እንግዲህ
ሙባረክ።
Ijoollee block yoo gootan akkaawuntii koo deemsiftan silaa report godhaa jiru deemsiftan akkaawuntii kiyya deemsiftan.
ሙባረክ፣ አንድ ነገር እዚህ ላይ እንስማማና ከተስማማን እኔም አንተም ኡስታዞችም ሀቢባ ቤት እንሂድ። ማንም ሰው አይሰደብም እዚህ እዛ ማንም ሰው መብቱ አይነካም። ማንም ሰው ስለማይቦለክ እንስማማና እንደ እሷ ቤት ሂደን ቤቱን ትስጠን፣ ኡስታዞች ይምጡ። እዛ ቤት ማንም ሰው እከሌ ይግባ ብለህ የፈቀድክላት እንጂ የሚገባ ስለሌለ አሁን ግን
አሁን ለምሳሌ የተቦለከ ሰው አለ የምትለው እስኪ ስም አንድ ጥራልኝ።
አቡፋኖ፣ አቡፋኖ፣ እዚህ ስለጀመር ነው። ቆይ ቆይ፣ አቡፋኖ፣ አቡፋኖ፣ ቆይ ቆይ ቆይ፣ አቡፋኖ ሐቢቢ፣ እዚህ ስለጀመር ነው እዛ አንሄድም፣ እዚሁ እንጨርሰዋለን።
የፈለገ አቡፋኖ፣ እኔ ደግሞ የምነግርህ የፈለገ block ይደረግ። ለምን ጭራሻቸው የእናንተ ልጆች ሁሉ block ይደረጉ ከፈለገ። እኛም ፈልገው ከሙባረክ ቤት block ተደረጉ፣ block አልተደረጉ ምንድን ነው የሚቀርባቸው? ምን ያደርጉልኛል? ምን ያደርግላቸው?
ማለት ይህንን እርቁን መከታተል ስላለባቸው ነው። ምን ይፈልጋል?
Okay አንድ ሰው ወይ አማን ወይ አንድ ሰው live ይክፈት። ለአማን ደውለትና live ይክፈት ያስተላልፍ። Block ሲደረጉ አማን ጋር ይሄዱ። ለምን ታውቃለህ? አላማችን ምን መሆን አለበት? አሁንም ክርክር እያበዛን አሁንም
طيب አንተ ስልጣን ብታነሳሳል አሁን ሁሉ ስልጣን block ፍታና ስልጣን አንሳ። ሁሉንም ሰው አንተ ብቻ ትበቃለህ።
Block የለም። ገብቼ መጣሁ እኮ ፎቶ አንስቼ ላምጣ።
ወይንም ለእኔ ስልጣን ስጠኝ። አንድ እኔ ለእኔ ስጠኝ። ተቦለክ የሚሉትን ገብቼ
ለአንተማ አቡፋኖ እንዴ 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 ቆይ እንጂ ለአንተማ ስልጣን አይሰጥም። Block ኡን አነሳው፣ ለማንም አይሰጥም። እሱ ይቆጣጠረው። በቃ አለቀ ነገሩ። ለአንተማ ስልጣን ከሰጠ ነገ ገብተህ
ሰጠ block አስደረከን ስለሚሉ
ያነሳል እኮ ሰወጣ እኮ ያነሳል።
አይደለም። አንተ ደግሞ ኦሮሞዎቹ አደረግን ይሉሃል።
Block አስከ ኧረ በእናትህ ተው፣ ኧረ ተው፣ ኧረ ተው፣ በእናትህ ተው።
ዝም በሉ ተው ተው አቡፋኖ አቡፋኖ ተው ተው ተው፣ አቡፋኖ ተው። አንተ ከሰጠ ኦሮሞቹ ይላሉ።
አንድ ሰው ማለት ነው። አማንን የምታውቁ በእናታችሁ ቤት ክፈት በሉት። አማንን ቤት ክፈትና live አስተላልፍ፣ እዛው ቁጭ ብሎ ይከታተሉ። አለቀ። እንደዛ እያደረገ ነበር ትናንት በቀደም።
ሀቢባ ስለመጣሽ እናመሰግናለን።
ሀቢባ welcome። ሀቢባ ሰላም አለይኩም የኔ ልጅ እንደምን ነሽ? ደህና ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንዴት ናችሁ?
እንኳን ደህና መጣሽ።
አብዲ አያስፈልገንም፣ አውርድልን። አብዲን አውርድልን።
አንተፋፈርም። ይኸው እንግዲህ ኧረ በእናትህ
ተው ተው።
ለምንድን ነው የምወርደው?
አቡፋኖ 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 ቆይ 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 ቆይ፣ ኧረ ቆዩ።
አንተ ነህ እንደምታስወርደኝ። ለምንድን ነው የምወርደው? ከፈለክ ወርደህ ጥፋ አንተ።
አቡፋኖ አቡፋኖ ቆይ ቆይ፣ ዝም በል ዝም በል። አቡፋኖ በሰው ቤት ማዘዝ አንችልም። አንድ በል አንደኛ ህጉን የሰጠነው ለቤቱ የሚቆጣጠረው ሙባረክ ብቻ ነው። ሰው ቆይ ቆይ አስጨርሰኝ።
የሙባረክ ቤት የእኛ ቤት ብለን ነው እኮ የመጣ ነው።
አቡፋኖ ይኸው ሰው ባለበት 12,000 ሰው ታዘቡ።
በቀለም
ይሄ ቤት የኔ ቤት ነው። የታሰሩ ሁሉ መፈታት አለበት። ይሄ ለዚህ ነው ይዤ የመጣው። እዚህ ላይ ደግሞ ሽምግልና የሚባል ነገር የለም። ብር ክፈሉ የሚባል ነገር የለም። የኔ ውሳኔ ነው፣ እንደ ቤቴ ማለት ነው። ብር የሚባል ነገር ከመጣ ጭቅጭቅ ያመጣል። ሽምግልና ከተባለ ጭቅጭቅ ያመጣል። ሰው አያያዝ፣ የተያዘ ሁሉ ይፈታ፣ ሁሉም የራስ የራሱን ያሰክም። አለቀ። አይ አንድ አብፋኖ ለምሳሌ እኔ ሽምግልና እንፈልግ ሰው ነኝ፣ አልፈልግም። ሙባረክ ይያዝ፣ ሙባረክ ዱባይ እንዳይገባ፣ ከዱባይ እንዳይወጣ፣ ሙባረክ የትም አውሮፓ ሀገር እንዳይገባ ተብያለሁ። ችግር የለውም፣ ችግር የለውም አልኩ። ለምን ሁሉም ነገር ህግ ስላለ እውነትም እዚህ ነገር ውስጥ ካለው መታሰር ስለምፈልግ ችግር የለውም አልኩ። ሁልህም ማለት ነው የሚያስፈራ ነገር የለም። እጅህና እግርህ ካለበት የራስህ ጉዳይ ጨርሰው እዛው፣ ከሌለበት ደግሞ እንደኔ confidence ሲኖራችሁ ሁሉም ወገን ዝም ይበል፣ ልጆቹ ይምጡ፣ ይቅር ይቅር ተባብሎ ይሸኛኙ። የት ቦታ መገናኘት እንዳለባቸው እናመቻች። አይ ካልክ አይ ካላችሁ አበሉ ይግባ እኬሌ ይውጣ፣ ሀቢባ ትግባ እኬሌ ይውጣ ምንባባል ከሆነ ሌላ ነገር ነው። ሽምግልና ራሱ አይደረግ። ሽምግልና ልጆቹ ከወጡ በኋላ አንድ ኡስታዝ
ሙባረክ እኛም ይኸውልህ ምን መሰለህ፣ እኛ ተቀብለናል እኮ።
لا حول ولا قوة إلا بالله። ሽምግልና ልጆቹ ከተፈላለጉ አፋን ነው።
ጥሩ ነው። ይኸውልህ እኔ ያልኩት አንዱ አንዱን ሲነቅፍ እንዳንጓተት ነው እንጂ ቤትህ ነው ችግር የለውም። እኛ ስንመጣ ግን ይሄ የአንተ ቤት የእኛ ቤት ነው።
አይደለም። አሁን የቤቱን ትእዛዝ ይኸው የቤቱን ትእዛዝ ሀቢባ እህቴ እንኳን በሰላም መጣሽ፣ ኡስታዝ እንኳን በሰላም መጣችሁ፣ አብዲ ጌታቸው እናት ሀገሬ፣ እንዲሁም አቡፋኖ ሌላ የሚመጣው አስሊና ሼክ ሪያድ ይመጣሉ። ኢሉ ማን ነው ወንበዱ?
ሼክ ስዒድ ሼክ ስዒድ።
አዎ ይመጣሉ። በተራ እናስገባለን። የሚገቡት በቃ የሚመጡትም መረካከብ ወይ ደግሞ ለመልቀቅ እንጂ እነዛ እነዛ አለው ወገቤን ያዙልኝ፣ ሽንጤን እንትን አለኝ፣ ጭራዬን ቁረጡልኝ የሚባል ነገር ካለ አሁን ዘጋለው።
ነው
አላለፋችሁም። በቀደም ሀቢባ እኔ ሀቢባ ቤት ማለት ነው
እኛም ይሄንን ነው የምንፈልገው።
በቃ
ሀቢባ ቤት share ካላደረገችልኝ በስተቀር አልሄድም። ለምን አፍሬያለሁ በተናገርኩት አድረን ማለት ነው። አድረን አፈርኩ፣ አሳፍሮኛል። ሁለተኛ ማፈር አልፈልግም። ምንም አትድከሙ። መልቀቅ ያለበት አሁን ይልቀቅ፣ መልቀቅ የሌለበት አልለቅም ብሎ ይሂድ። ሁላችንም አቋማችንን ይዘን ወጥተን ለተያዘውና ላልተለቀቀው ድምፅ መሆን ብቻ ነው።
ጀዛከላህ ኸይር። በቃ አለቀ። ከዚህ በኋላ ንግግር አንፈልግም። አቡፋኖም ይሁን ማንም ይሁን አትናገሩ። የምንፈልገው ሁለቱ መለቀቅ ብቻ ነው። ከዛ ከተለቀቁ በኋላ እንደፈለጋችሁ በቃ ምንም አንፈልግም። ሼኾቹ ጥሩ
እንደፈለጋችሁ አይደለም። ከዛም በኋላ ኡስታዞች ኡስታዞች እና የተማራችሁ ሰዎች
ቆይ አዎ፣ ከዛ በኋላ ይፍቱት በመንገዳቸው። ስማ
ኡስታዞች ደግሞ እንደ ቄሶችም ገብቶ እንደ ሃይማኖትም እንደምንም ከአሁን በኋላ አይደረግ ብሎ ትንሽ ምክር ቢጤ ይስጡ። አይ ያለ የተያያዘ ማለት ነው የራሱ ጉዳይ ዘሎ የገባበትን ራሱ ይውጣበት።
አይ ኢንሻአላሁ ተዓላ ዛሬ የመጨረሻችን መጀመሪያና መጨረሻ ይሆናል። ከዚህ በኋላ አንድም አንዱን አይዝም። አንዱ ከተያዘ ቅድም እንዳልከው አማራው ኦሮሞን ከያዘ ኦሮሞና አማራ አንድ ላይ ሆነን ድምፅ መሆን፣ የኦሮሞ ከተያዘ ኦሮሞና አማራውን ሆኖ ይህንን መቆም መቻል አለብን። ከዚህ በኋላ በቃ ዛሬ የምንፈልገው ሁለቱም ነፃ እንዲወጡ፣ ከዛ በኋላ ኡስታዶች ሼኾቹ ዳዕዋ ይሰጣሉ። ለወደፊት እንዴት አብረን እንደምንኖር፣ እንዴትስ ልጆቻችን መጠበቅ አለባቸው፣ እንዴትስ በጋራ በፍቅር ተዋደን አብረን እንድበዛ ሴት አንድና አንድ ሁለት ነው። አትናገሩ please። ብዙ ከተናገርን ወደ ሌላ እንሄዳለን። ሼክ ስዒድን ጥሩ፣ ሼክ ሪያድን ጥሩ። አብዲ ጌታቸው እንኳን ደህና መጣ። ሀቢባዬ እንኳን ደህና መጣሽ።
ባባ ደህና ነህ?
ኧረ በእናታችሁ copy link አድርጉ፣ copy link አድርጉ፣ copy link አድርጉ ሁላችሁም።
እኔ ራሴ ዛሬ እኮ ለመድኩኝ። ዛሬ ነገራችሁ እዚህ ውስጥ ያላችሁ
ሁላችሁ ማሸነፍ የሚቻለው መጥፎ comment ን ignore በማድረግ እንጂ መልስ በመስጠት አይደለም። ለመጥፎ comment መልስ እሳይ አቃጠል ነው፣ እሳይ
Excellent.
ሀቢባ እስኪ በእናትሽ ቤትሽን እንደምጠብቂ ጠብቂልኝ።
ነው
ቤቴን moderator ሰጥቼሻለሁ።
ሀቢባ ቤቱን ጠብቂ።
Comment ትመለከታለህ ሙባረክ። ወደ ጉዳያቸው አትገቡም።
እየጠበቅኩ ነው ሼክ ስዒድን ጆከር ሼክ ስዒድን እየጠበቅኩ ነው።
እንዳልኩት ሀቢባ በጣም ጥሩ መታለች። እኔ አሁን ልደውልላት ነበር፣ share ሲያደርጉልኝ አየኋት። መልካም። አሁን ሼህ ሰዒድም ቢወርድም በጣም መልካም ነው። እኛም ሁላችንም ወርደን የእምነት አባቶችና ሀቢባ በቂ ናችሁ። በቃ አሰላሙ አለይኩም። ሌላ ወደ ብሔርተኝነት ስለ ብሔር ይሄ ይሁን ይሄ ይሁን ጥያቄ ከአማራም ከኦሮሞ መነሳት የለበትም። ለነገ ከሁለቱም በኩል እንደዛ ድርጊት
እዚህ ጋር ጆከር መላልሼ ነግሬያለሁ፣ ለኡስታዞችም ራሱ ነግሬያለሁ።
ሀሳቤን ልናገር። አንተ ነህ የተናገርከው፣ እኔ የሚመለከተኝ ነው የምናገረው። አባቱ
ሜዲስ dubbadhu dhiisi dubbadhu dubbadhu ተናገር ሌኒ ተናገር ተናገር እስኪ ሼክ ስዒድ እስኪመጣ
እነሱ የሚሉትን ነገር የሚሰሙትን እስከ ነገ እነዚህ ልጆች ሰርተው ነው። እኔም ብትሉት ማንም ይሄ አክቲቪስት ቢቲቪስት ቢባል gift ኡን እየለቀመ ሁሉም የተመቸ ኑሮ። እነዚህ ግን በባዶ እግራቸውና በረሃ ላይ በባዶ እግራቸው ተርበው ስንት ነገር ተሰቃይተው ስንት ገንዘብ ከስክሰው ያችን ለማግኘት ድህነታቸውን ለማሸነፍ ነው የወጡት። መንገዱን ስለምናውቅ የማታውቁት ሰዎች እሺ። ስለዚህ እነዚህ ልጆች ፍትህ ስጧቸው። በሌላ በኩል እነሱ ፍትህ ካገኙ በኋላ እኛ እዚች ላይ ሚዲያ ላይ ያለ ነው አብሽር፣ ጥጋበኞቹ በደንብ እንለጣለጣለን። ስለዚህ
አይዞህ
አብሽር እንደ ጠባቃ ታውቀዋለህ።
አይዞህ
እኔም ዳፈራ የሺ ሰም ግምት ነኝ።
ችግር የለውም። እሺ
ለእነሱ ሀቢባዬ እንግዲህ እስከሚመጡ የምትሉ ካለን ይሰማለሁኝ።
አዎ እኔ አንዴ የመናገሩን ከሰጣችሁኝ ለኡስታዞች ብቻ ለሃይማኖት ተውትና ጉዳዩን እናንተ ወጣቶች ምንም ዝም ብላችሁ ብታዳምጡና ጉዳዩ ቶሎ ቢያልቅልን። ምክንያቱም ከዚህ በፊትም እንደዚሁ
ድምፅሽን አስተካክዩ። ድምፅሽን
ድምፅ አይሰማም። የሆነ ሰው mute ቢያደርግልኝ notification እየገባ እየረበሸ ነው የሆነ ሰው ስልክ እና ማለት እኔ ምለው ወጣቶች ምንም ባታወሩና የሃይማኖት አባቶች ብቻ ቢጨርሱልን ነገሩ። ምክንያቱም መመላለስ እንዳይወጣና እንዳይሆንና ነገሩ እንደገና እንደ በቀደሙ 3 ቀን ሙሉ ስንከላለስ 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 ነው እየደከም ነው። እና ስለዚህ አሁን በቃ እዚህ ጋር የተገናኘንበትን ዓላማ ግድል አድርገን ጉዳዩን መሰነባበትና የሚቀጥለው ይቀጥላል።
እስቲ ትንሽ ከረጅም ሰዓት በኋላ እኔም ተንፈስ ልበል። በጣም ይቅርታ ኡስታዝ፣ እንደዚሁ ሁላችሁንም ሀቢባዬም አቡም ሁላችሁንም በእውነት ይሄ እኛ ምንድን ነው መሰላችሁ እዚህ ጋር ፖለቲካ አይደለም የሚሰራው እና already የልጆቹን ያሉበትን situation ጥሩ አይደለም። እነሱን ማዳን ብቻ ነው መያዝ ያለብን። ትልቁን እዛ ቦታ ላይ ለመስራት መትጋት ነው። እነዚህ አባቶች እንደዚህ የእምነት አባቶች እንደ ኡስታዝ ያሉ ያስፈልጉናል። To be honest በጣም አስፈላጊ ነው። እነሱን እያወሩ እነሱ ደግሞ እያወሩ እኛን በመሀል የምንገባበትም case የለም። አላስፈላጊም ከሆንን እንወርዳለን፣ ችግር የለውም። ግን በመሀል የሚመላለስ አሁን እዚህ ጋር ከዛ ከዚህ ከዚህ የሚባል ነገር እዚህ ጋር ባይኖር የመጣንበት አጀንዳ አንድና አንድ ልጆቹን ተፈተው ያሉበትን ቦታ ላይ ወደ ቦታው ተመልሰው ሕክምናም የሚያስፈልገው ሕክምና ተደርጎለት በሚለው ላይ እንስራ እባካችሁ። እዚህ ጋር ምንም አያጨቃጭቅም። ይሄ ጉዳይ አሁን easy በጣም አጭርና አጭር መልስ ይሄ ብቻ ነው የሚያስፈልገው። ይሄ ለመስራት ደግሞ ሌላ ነገር መጎተት አያስፈልገውም ብዬ አምናለሁና በጣም እጅግ አድርጌ አመሰግናለሁ። መውረድ ካለብን እንወርዳለሁ። ምንም አይነት ደስተኛ ሆኜ ነው፣ ይሄ እንትን የሚል ነገር አይደለም እና ሀሳባችን አንድ እናድርግ ብዬ ነው።
ተባረክ የኔ ልጅ። ሁላችሁም አላህ በረካ ያርጋችሁ። ሼክ ሲድን ጥሩልን፣ ሼክ ሪያድን ጥሩልን፣ አስሊም የሚመጣ ከሆነ ጥሩልን እና ይህን ነገር እንቋጨው። አስተያየታችሁ ሁላችሁም አንድ ነው። ሁላችሁም peace የምትፈልጉ ናችሁ። አንዳንድ ሰው መካከል አይጠፋም። Please commenter ኦቹን እንዳታዩ፣ እንዳትመልሱ። መጥፎውን በደግ መመለስ እንሞክር። አዎ፣ ሰይጣን መካከላችን ስላለ ሰይጣን እኮ መጀመሪያ አባታችን ለአባታችን ስገድ ስባለው አልሰግድም አለ። ልጆቹን በቀኝ ከግራ መጥቼ እንደፈለኩ ያደርጋቸው ስል ምን አለው አላህ? አንተና የአንተን ተከታዮችን ጀሃነምን እሞላባቸዋለሁ አለ። Bible ም እንደዛ ይላል። Bible ም ተምሬያለሁ እኔ። ስለዚህ አደራ ሁለቱም ወገን አንድና አንድ ሁለት ነው። ሙባረክ እንዳለው አቡፋኖም እንዳለው ዛሬ እኛ አስታርቀን ሁለቱም መፈታት አለባቸው። ከዛ በኋላ ከተፈቱ በኋላ እኛ ውሳዶቹ ገብተን እርቅ መፈለግ። እርቁ እንዴት ይመጣል? ከዚህ በኋላ አማራ ይሁን ክርስቲያን ይሁን ሙስሊም ይሁን ኢትዮጵያዊ እስከሆነ ድረስ ከአንድ ወገን ከተጎዳ ሁላችንም ለዛ ወገን እጅ ለእጅ ተያይዘን መቆም አለብን። እናንተ ቲክቶከሮች፣ እናንተ አንበሳ ፈላጊዎች ለዛ ለተለያዘ ሰው አንበሳ እየጣልን እንፈተዋለው። ለወደፊት መካከላችን ቢኢዝኒላህ አላህ ያለ እንደሆነ ሰይጣን አይገባም። ከገባ እንኳን እኔ አንዱ መጥቶ ፋኖ አቡ መሐመድ ፋኖ እንዲህ እንዲህ ይልሃል፣ ጆከር እንዲህ እንዲህ ይልሃል ብለኝ እንኳን አለኝ ልጄ ነውና እኔን ካላለ ማን ይበል? ለሰይጣን ይበል እንኳን አለኝ። በቃ አለቀ እኮ ነገሩ። ወላሂ ያ ማለት ምንድን ነው የሚያመጣው? ፍቅርን ያመጣል፣ አንድነትን ያጠነክራል። ሙባረክ መጥቶ ኡስታዝ ሙባረክ እንዲህ እንዲህ አልከው እንዲህ እንዲህ ይላል እንኳን አለ ልጄ ነውና እንዴ እኔ በመኖሬ ነው አደለ እንዴ? ህይወት ላይ ካለው ነው ያለኝ አደለ እንዴ? ስለምወደኝ ነው ያለኝ። ያ ነገር እኔ ያለብኝ በሽታውን መቀየር መቻል አለብኝ፣ መናደድ መቻል የለብኝም። ይህንን እንማማር። ጆከርዬ በጣም ነው የምወድህ፣ አቡፋን ነው በጣም እወድሃለሁ።
እኛም እኮ ኡስታዝ፣ እኛም መርሀባ ብለን እናንተና ሀቢባ ሰይድም ካስፈለገ ይወርዳል።
ሀቢባዬ አብሽሩ፣
እናንተ ብዙ ነገር መስራት ትችላላችሁ። ሁለተኛ ነገር መናገር የምፈልገው ለእኔና ለሰይድ ወረባቦ gift አትስጡ። ለሙባረክ ነው ግማሹ ተቆርጦ የሚገባው። 5 ሳንቲም ለእሱ እንዲደርሰው አልፈልግም፣ እንዳሰጡ።
እንዳው እኛ ይሄንን gift ኦቹ ለወደፊት ማን ነው ጆከርዬ፣ ለወደፊት ይሄንን gift ም ሰብሰብ ሰብስበን ለተጎዱት አገራት ቤት ያሉትን የተራቡትን
ለእኔ የሚሰጠውን ለሙባረክ ቢሰጥ እኔ ደስ ይለኛል። ችግር የለው፣ ምንም ችግር የለው። አብሽር ጆ።
ይሄ ነው እንግዲህ።
ወደ እሱ ነው ተቆርጦ የሚገባ።
Gift gift ለ gift የምታወሩት?
እኔና እሱ ሌላ ጉዳይ ነን። አሁን ልጆቹ ይፈቱ ነው።
አሁን ዝም በሉ፣ ዝም በል፣ ኧረ ዝም በሉ። ስለ gift እኔ ስለ gift አልፈልግም።
ሁላችሁ ሙባረክም አይፈልግም። ለእኔ ስጡኝ።
አልፈልግም።
ኧረ ለእኔ ስጡኝ እንዴ! ምነው ልጅ ያለሽ አበራሽ ወየ ጉድ እንዴ! ምን ነው ምን ነው?
ለኡስታዝ ስጡ፣ ችግር የለም። ለኡስታዝ ስጡ። ለእኔና ለሰይድ ብላችሁ ግን ከሰጣችሁ ለሙባረክ ነው የሰጣችሁ። 50% እሱ ነው የሚወስደው። በጭራሽ ቂምን ያልፈታም እሱ ጋር እሱና እኔ እንተያያለን።
ኧረ ዝም በል።
አይ እኔ እፋታለሁ፣ እኔ እፋታለሁ። አይዞህ።
እና
ለሀቢባ አቡዬ አንቺን ረስቼሽ የእኔ እናት።
ሙባረክ አሁን
የዋህነት
ኡስታዝ ዛሬ አስደስቱልኝ ሀቢባንም።
ወላሂ።
ኧረ ሀቢባማ ወላሂ እንደ ሀቢባ ወላሂ እንዳው እኔ ቃላትም ያጥረኛል።
ሀቢባ ይገባታል። ወላሂ ሀቢባ ቤቷ ላይ
ወላሂ።
እሱን እንነጋገራለን። አሁን ለስራ ነው አታስመስል። እንደ ወንድ ኡስታዝ
አንተ ሙባረክ፣ አንተ ጆከር እንዴ!
አይ ችግር የለም።
አንተ ጆከር
እኔና እሱ የምንሄድበት
በኋላ ሂዱ። ኋላ እንኳን አወረድከው በኋላ ሂዱ።
Moderator ኦቹን ለምንድን ነው አቦ ፋኖንና ጆከርን የነቀላቸው ማን ነው?
አስገባቸው፣ አስገባቸው። ጆከርና ቡፋኖ ተመለስ።
ይኸውልህ ሙቤ፣ ሙቤ የሚነቅል ሰው ይታያል። ሙቤ የሚነቅል ሰው ሲታይ ያን ሰው block አድርግ ከቤቱ። ማለት ተከባብረን እናውራ። በቃ
ለዚህ ሰዓት
Moderator, moderator qiimii walirraa qabdan dhaqaa mana keessa itti baadhaa. Warabbal kaabaa rabbiin ilmoo qorraa naa bu'u yoo eenyuun taate guyyaa hadhaa wal lolla.
Nama hin buusinaa.
Deebisa deebisa.
Nama hin buusinaa. Nama hin buusinaa. Nama buuftanii anaaf uummata walitti hin buusinaa.
እኔ
ሙቤ ሙቤ ይታያል እኮ
ራሴን
አይቻለሁ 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 አይቻለሁ።
ስለዚህ block አድርገው ሰውዬው።
አንስቻለሁ moderator ሙሉ።
እኔን ሰው ነው የነቀለ። ግን ተው ለዛሬ ኡስታዝም አሉ፣ በቃ ትልልቅ የእምነት አባቶች አሉ፣ እነሱን አክብሩ። እኛ ለዛሬ እኔና ሙባረክ ምንም እዚህ ጋር ብንመላለስ ያን ያክል የምንሄድ አይደለም እዚህ ጋር። ስለዚህ እነሱ ወደ ስራቸው ይግቡ፣ የምጠሩትን ጥሩ፣ እኛ እንወርዳለን እና እናመሰግናለን። 19,000 ሰው ነው እዚህ፣ 20,000 ሰው
Comment subscribe irra kaa'u jedhee wallaale hin beektaa Abdii? Comment subscribe irra kaa'uun barbaade.
Nan beeka, ቆይ nan kaa'an dhiisi nan kaa'an.
Subscribe እንዳታደርግ ክፈት comment ኡን።
ላላ subscribe
ተው፣ ይሄ ንግድ ነው የሚሆነው፣ ሐራም ነው ወላሂ። ክፈት። እነሱ ተቀምጠው እዛ comment
ወላሂ subscribe ነው ማለት ነው። ለምን አበዱ?
ኦ ይሄማ እንትን ሳንቲም ፈልገሃል ማለት ነው።
ላላ እንዳይጽፉ ፈልጌ ነው።
ወይ ዝግ አድርገው በቃ subscribe አታርግ።
ምን ሆንክ አንተ? ምን አገባህ አንተ ስለ እኔ ቤት?
ኦ ተው፣ እንደዚህ አትበል። የሚያስማማ አሁን እኮ ቤትህ አንተ ይሁን እንጂ የሁለታችንም ጉዳይ ነው። ሀሳቡን የሚሰጥ ሰው ሊኖር ይችላል።
ሙቤ ሙቤ በቃ ይኸውልህ አንድ ነገር እንስማማ።
በ comment
ሙቤ comment ይጻፍ፣ የፈለገው ሰው ይጻፍ ይጻፍ፣ ሀሳባቸውን አትገድብ።
የጻፈ ይጻፍ፣ ይበዱ፣ ምን አገባህ?
እንቀጥል ወደ ጉዳዩ። ይከፈት፣ ክፈትላቸው።
አይዋ።
20,000 ሰው እኮ 5 5 ዶላር እኮ ቢያወጣለት ለእሱ እኮ ሚሊዮነር እኮ ሊሆን እኮ ነው። ለምን ሙባረካ
ወይ ጉዴ!
እንዴት
እኔ ወላሂ comment ኣችሁ ማለት ነው ለምጄዋለሁ። Game ከእድሪስ ደረጃ ሲጫወት ራሱ እኮ አስለምዳችሁኛል። እኔ አይደለሁም።
ሁላችንም ለምደነዋል።
እዚህ ላይ
Comment ኡን ሁሉም ለምዶታል። ሁሉም ለምደነዋል። ምንም ችግር የለው። አሁን ወደ ጉዳዩ እንግባ ሳይመሽ በጊዜ።
እኔ አንድ ነገር ማለት ፈልጋለሁ። አካሙትን
ጂጂ እንዴት ነሽ?
አካም እንዴት ዋላችሁ? Hi፣ ሁላችሁንም ሰላም ብያለሁ።
Thank you.
Okay.
ጂጂ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ። Hi ሙቤ፣ እኔ አንድ ነገር መናገር እፈልጋለሁ። ምክንያቱም ሁላችንም ተምረን የምናልፍበት ወይንም ደግሞ የሚጠቅም ከሆነ ማለት ነው። ከመጀመሪያው ጀምሮ በእውነት ነው መኬድ ያለበት እንጂ በይሉንታ ወይ በመፍራት ወይም ደግሞ ስም በማጥፋት ወይ አንዱ ከአንዱ ይበልጣል የሚባለው ነገር መቅረት አለበት። ነገሩ እንደዚህ ነው የሆነው ማለት ነው። መጀመሪያ ሁለት የአንድ ሀገር ሰዎች ነበሩ። በባዕድ ሀገር አብረው የሚኖሩ፣ ምን ያህል እንደሚኖሩም እርግጠኛ ባንሆንም እነዚህ ሰዎች እነዚህ ወጣቶች ተጣሉ። ለዚህ ሁላ በቃ ማለት ነው። እንግዲህ የተነገረው ምንድነው? ታገተ ነው። ታገተ የሚለው ነገር እንዲሰርዝ እንፈልጋለን። አልታገተም። በሚኖርበት ቤት ውስጥ ወንድሙንም ሊሆን ይችላል ጓደኛውን አደጋ ወይም ደግሞ
No, ጂጂ፣ ልጁ መንገደኛ ነው።
Stop.
መንገደኛ ነው።
Stop.
አይ አይደለም።
አንዴ ልናገር።
No, አይ እኮ
ታርመኛለህ፣ በኋላ በኋላ ታርመኛለህ።
ባባ አንድ ሀሳብ አለኝ ኡስታዝ አቡፋን ነው።
ማውራት የለብሽም።
አንዴ አንድ ህግ ይውጣ እዚህ ቤት የምናወራ ከሆነ አንድ ህግ ይውጣ። ህጉ ምንድን ነው? ሰው ደቂቃ ይሰጠው፣ በደቂቃው የፈለገውን ያውራ። ሀሳብ መስጠት ካለብን ሀሳብ እንስጥበት። ሁለት ሁለት ደቂቃ እናወራበት። እንደዛ ይሻላል።
እኔ እሺ አብዲ፣ እኔ አንድ ነገር ልበላችሁ።
ፕሮግራሙ ሲጀመር ማለት ነው።
ጂጂ መጀመሪያ እንኳን ደህና መጣሽ። አሁን የመጣ ነው እንዴት ታሰረ፣ እንዴት ተመታ፣ እንዴት ሳልሆን ቆይ ቆይ ልጄ የኔ ልጅ አስጨርሽ አስጨርሽ።
ይገባኛል። አይደለም፣ ለሱ አይደለም። አይደለም። No, አይደለም። እኔ ይኸውልህ አባት እኔ አክብሮታለሁ። Okay፣ የሚጠፋው የህዝብ ስም ነው። የሚጠፋው የኦሮሞ ህዝብ ስም ነው። ምክንያቱም ስንሰደብ የነበረው እንደ ህዝብ ነው እንጂ እንደ ጥፋተኛ አይደለም፣ ወይ እንደ ልጆቹ ስህተት አይደለም። እኛ የምንፈልገው እኛም ለፍተናል። እዚህ ላይ ያሉትም ልጆች ለፍተዋል። ሁለቱም ባለጉዳዮቹ ጃኳር ሙባረክም ተናግረዋል። እኔ ልል የፈለግኩት ምንድን ነው፣ የሚጠቅማችሁ ከሆነ ነው። ይጠቅማል ብዬ አይደለም፣ ግን አይምሮዬ መናገር ስላለብኝ ነው። እነዚህ ሁለት ልጆች ተጣሉ።
ትናገር።
እነዚህ ሁለት ልጆች ተጣሉ። በሚጣሉበት ሰዓት ልጁ ሲያልፍም ይሁን ሲቀመጥ ሰዎቹ የመያዝ ግዴታ አለባቸው። ይሄ ደግሞ ትክክለኛ ነገር ነው። እኔም የማልደግፈው ነገር ምንድን ነው፣ ልጁ ባጠፋው ስህተት መደብደቡን አንደግፍም፣ መመታቱን አንደግፍም። ቢሆን ለጋ አሳልፎ ቢሰጥ፣ ካልሆነ ደግሞ የማይቻል ከሆነ መቼስ አንድ ሰው አጠገቡ ያለ ሰው እንደዛ ሲደበደብ በንዴትም በግልፍተኝነትም ልጁ ላይ አደጋ ደርሷል። ያን እየደገፍን አይደለም፣ ስህተት ነው። ይህንን እናወግዛለን። ልጁም ደግሞ ወንድማችን ላይ ያደረሰውን ደግሞ አወግዛለሁ።
አንድ እሱ ነው። ሁለተኛ ነገር ስማችን ሲጠፋ ምንድን ነው የተባለው? ኦሮሞዎች አገቱ ነው። አልታገተም። ይህም መታረም አለበት። ሶስተኛ ነገር ድርድር ላይ ያለን በግል ከኛም ይሆናል ከሌላውም ከነጃኳር ከነጆከር ዘርም ሊሆን ይችላል። ከኦሮሞ ያውም በዘር ነው የሚሄደው፣ እንዲያው ሊሆን ይችላል። ጆከርን ፊትህን አምጣ ካልሆነ ልጁ አይለቀም የሚል ከሌላ ቦታ ነው የመጣው አይደለም። It's okay፣ ችግር የለውም። እሱም አለፈ። እስከ ትላንትናዋ ቀን ግን ምንም የማያውቁ ልጆች ይሄ አጥፍቶ ነው የተያዘው፣ አጥፍቶ ነው እርምጃ የተወሰደበት። ግን ምንም የማያውቁ ሁለት የኦሮሞ ልጆች፣ stop, stop, stop።
እኛ እዚህ የገባነው ለእርቅና ለድርድር ነው።
ልንገር፣ no, no።
አጥፍቶ ነው እርምጃ። ወላሂ ወላሂ አንድ ነገር ያጠፋው የወጋው ሰው የለም።
አጥፍቶ
ልታበላሽ ነው የመጣሽው። Okay።
ሙባረክ አውጣት፣ እችን ሴትዮ አውጣት።
ቢያንስ
ወንድ
ማንንም ማንም አይፈራም። አዳምጪ።
ሙባረክ አውጣት።
አንድ ጊዜ አዳምጪኝ። አንድ ጊዜ
እኛ እዚህ የመጣነው እርቅ ፍለጋ ነው።
ለእርቅ ነው። እርቁ ግን የሚሆነው እውነቱን ስንናገር ነው።
እንዲህ ብናደርግ
እውነቱን ልጆቹ እኮ ተናግረዋል። ሙባረክ አናውቀውም ብለዋል እኮ ኦሮሞዎቹ ያዝኩት እኛ እኮ አናውቀውም ብለው ተናግረዋል።
ልንገርህ፣ አንድ ጊዜ ልንገርህ፣ ንጹሐንን አትሰማኝም።
አንሰማሽም።
እኔ ግን እስከ መጨረሻው ልንገርህ፣ አወራዋለሁ።
ሰግጄ ልምጣ እኔ።
ምንድን ነው እንደዚህ? እንዴ?
በዚህ አትመጭም።
አውጭል ውጭልን።
አንቺ እኮ ተመችቶሽ እኮ ቁጭ ብለሽ እኮ ተደላድለሽ የምትኖሪ ሰው እኮ ነሽ።
አንድ ጊዜ ልጨርስ።
ማበታተን ነው አይደል የፈለጋችሁት?
አንዴ ልጨርስ።
ጆከር ይኸውላችሁ Guys
አንዴ ልጨርስ። የኦሮሞ ህዝብ እውነታውን ይወቀው።
ታዲያ እሷ
የተፈለገው ነገር
የአማራ ህዝብ ደግሞ እውነት አለው።
አብዲ፣ የኦሮሞ ህዝብ እውነታውን ይወቀው።
ስታስቡ ማንንም ማንም አይፈራም። ጂጂ ስርዓት ያዥ።
ንጹሐኖችን ይዛ አንተ ራስህ ስርዓት ያዝ። ሁለት ንጹሐኖችን ወንዶችን ይዛችሁ መበቀያ ለማድረግ ከሆነ እኛ የምንፈልገው አሁን ምንድን ነው?
ንጹሐንን ይዛችሁ እስከ ዛሬ ድረስ አይኑን
እኔ የምፈልገው
ለምን ነው የምታወጡት? በቃ ጂጂንም አውጧት።
ጆከር መልሱት።
ጥሩ
ነመን ቡስና please።
ሙባረክ፣ አንተ ሁልጊዜ ቤትክን መምራት የማትችለው ለምንድን ነው? ማለት ቤቱ ያንተ ነው፣ host ኡ አንተ ነህ አይደል?
አይችልም በቃ።
ላ ላ ላ ላ
manage አታደርግም?
ምን
እዚህ ጋር ያለ ኡስታዝን የሚያክል፣ ቆይ፣ ኡስታዝን የሚያክል የሃይማኖት አባት ተደርገው ነው የወጡት።
አንድ ነገር ልንገራችሁ፣ ጆከርም አይገባም። ጆከርም አይግባ።
አይ አይ፣ እሳቸው ሰግጄ አቢባ ሰግጄ ልምጣ ብሎ ነው የወጡት። ሰግጄ ልምጣ ብሎ ነው የወጡት።
ሁለቱም አታስገቡ፣ አታስገቡ፣ ሁለቱም በቃ
የወጡት።
አታስገባ።
በቃ
ሁለቱም አይገቡ።
እኔም ካልገባ ሰይድም ይወርዳል። አንተም ወገንተኛ
ሙባረክ፣ ማን አንድ ጊዜ ስጡኝ። እንደዚህ አይነት እቃ እቃ መጫወት ትልቅ ሰዎች ነው። በእድሜ ትንሽ 20ዎቹ አልፈን 30ዎቹም አልፈን 40ዎቹ የገባን ሰዎች ነን በብዛት።
ሙባረክ ይኸውልህ፣
እንደዚህ አይነት ይኸው አቡ please ስሙ።
ናኒ ማልታቴ ናኒ።
በመጀመሪያ ደረጃ Okay የራሷን ሀሳብ እንትን አለች።
ናኒ
ይሄንን ነገር ይቁም ብሎ ማስቆምና ወደ ገደለው መግባት ስንችል ለምንድን ነው አሁን አቢባ መናገር አቅቷት ነው?
ሙቤ ሙቤ አናሲን jedhe ሙቤ namni nu taazaba moderator irraa fuudhi nama nu baasa moderator fuudhi.
አብዲ መናገር አቅቶት ራሱ ባለቤቱ መናገር አቅቷት እኔ መናገር አቅቶኝ ነው አይደለም።
ላላ moderator
Solution ቦታ ላይ ወደ solution እንግባ በሚል ነው። Please guys፣ እንዴ ስረ ህጻናቶች
አንድ ጊዜ
ሙቤ እኮ ከሁሉም ሰው ከሁሉም ሰው Moderator ተቀበል።
ሙባረክ፣ ሙባረክ።
እኔ ነኝ ያልኩ moderator ከሁሉም ሰው ተቀበልና የሚፈለግ ሰው ራስ ያስገባ የሚወርደው ነው። ለመሰለ በቃ አታዋርዱ።
ጆከርን አስገባው።
አሪፍ አይደለም።
አሁን ጆከር ምንም የሚያደርገው የለም። አስገባው ይቀመጥ። ሌላ ግን ፖለቲካ የሚሰሩ ሰዎች እንዳታስገባ። እኛ ዩኒማኛ ለምን እንዳታመጣ ያልነህ ጥቅመኛና ፖለቲከኛ ስለሆነ
አንድ ነገር ልንገርህ፣ ጆከር ከገባ ጂጂም ትገባለች።
አልተ ጆከር ጂጂ የምትመጣው ለነገር ነው።
ይመችሃል?
ጆከር ግን ለእርቅ ነው
ዝም በል በቃ አልኩህ። አይገባም፣ ጆከር አይገባም፣ አይገባም።
ለምን አይገባም?
ጆከር በቃ እኔ ነኝ ያልኩት አይገባም።
በቃ አብዲም ይውጣ፣ አብዲም ይውጣ።
እንዲሁ።
ይሄማ ከሆነ እንዴ ምን ማለት ነው?
ይኸውልህ ሙባረክ፣ fair እንዲሆን ሁለት አብዲ እና
ቆይ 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 ቆይ፣ አንድ ጊዜ አዳምጪ ሀቢባ፣ አዳምጪኝ አንዴ። ሀቢባ፣ አንቺ እውነተኛ ነሽ? እውነት ሙስሊም ነሽ?
ቀረ ማለት ነው። የልጆቹ መውጣት ልጆቹ ይውጡና ይውጡ የተባለው
ለምን
አንዴ አቡፋኖ ጂጂ የተገናኘ ነው ለማስታረቅ ነው እና ያለፈውን ነገር ለማንሳት አይደለም።
እኔ ላንቺ ነው የምነግርሽ። ለአንቺ ነው የምነግርሽ። አዳምጪ፣ ለአንቺ ነው የምነግርሽ። አንቺ ሙስሊም ነሽ አይደል? ሀቀኛ ነሽ አይደለ?
ጆከርን አስገባልን።
አንድ ጊዜ ዝም በል፣ ዝም በል፣ ዝም በል።
ዝም አልልም። አንቺ እኮ ምን አገባሽ አንቺ?
Mute አድርጉት አንድ ጊዜ። እኔ ለሰው ነው የማወራው። ምናልባት እች ልጅ እስካሁን ድረስ ሁላችሁም
አንቺ እኮ ስለ ልጆቹ ተጨንቀሽ እኮ አይደለም እያወራሽ ያለሽው።
አንድ ጊዜ ታስወጣዋለህ ሙቢ አስወጣ።
ያስወጡኝ፣ እኔ ራሴ እወጣለሁ ከፈለኩኝ።
አንዴ ላውራ፣ መልእክቴን ላስተላልፍ። እርቅ ከሆነ የምንታረቀው የማይደገምበት እውነታውን ሀቢባ ከመጀመሪያው ጀምረሽ ነበርሽ።
ምንም መልእክት የለሽም።
እኔ ቆይቼ ነው የመጣሁት አይደለ? ለማገዝ ፈልጌያለሁ። It's okay፣ አልሆነም። ግን በሁለተኛ የተደረገውን ነገር እውነት ታምኚበታለሽ? አንድ ንጹሐን የአማራ ልጅን ካላችሁ ንጹህ እጁ በደም ያልታጠረ ያልወጋ ልጅን ለማስፈታት ሁለት የኦሮሞ ልጆች ንጹሐኖችን መያዝ መብት ነው? አላህ ይፈቅደዋል?
በመጀመሪያ ደረጃ ስለ ሁለተኛው ነገር የማውቀው ነገር የለም። እኔ የማውቀው ስለ መጀመሪያው ጉዳይ ነው። እኔ
ስለ ሁለተኛው ታዲያ እንዴት ቁጭ አልሽ ታዲያ? የሁለተኛው አሁን ቁጭ ያልሽው Okay ልንገርሽ፣ አሁን ሁለት ልጆች ስለታገቱ ከዚህም ከዛም እንዲፈታ ነው አይደል ቁጭ ያልሽው?
አልሰማሁም፣ ያየሁት ነገር የለም። ታምሜ ዛሬ ነው live ኤን የከፈትኩት እኔ።
አይሰማም፣ አይሰማም።
Mute ነኝ። እኔ እዚህ ጋር ተጠርቼ የመጣሁትኝ ከትናንት ወዲያ ስላቆምኩት ጉዳይ ነው። እስከ ትናንት ወዲያ ማታ ድረስ እኔ ቁጭ ብዬ ለማስማማት ለማስታረቅ ሁለቱንም ወንድሞቼን ለማሳከም ቃል ገብቼ ጥሬ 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 ከአቅሜ በላይ ስለሆነ ለፈጣሪ ሰጥቼው የተውኩትን ጉዳይ አሁን ልጁ ሊለቀቅ ነው፣ ሊታረቁ ነው፣ ነይ ተብዬ ነው ተጠርቼ የመጣሁት።
Okay ልጁ የሚለቀቀው እንዴት እንደሆነ ታውቂያለሽ? Okay ልጁ የሚለቀቀው ለምን እንደሆነ ታውቂያለሽ? ይኸኛው ሌላ ሁለት የኦሮሞ ልጆች ስለተያዙ ይሄንን ሳውናወቅ
Flower ወርወር flower flower ላክ flower ላክና ዮኒ ማኛ ይግባ።
እኔ ለአባቶቻችን ነው የምነግረው። ቆይ አንድ ጊዜ ሙቤት፣ አንድ ጊዜ እኔ ልውጣ። እኔ ነገረኛ ነኝ፣ ዘረኛ ነኝ አይደል? ሀቅን ግን አልሰጥም። አንድ ወንድማችን የአማራ ወንድም ስህተት አጠፋ በኦሮሞ ወንድሙ ላይ፣ okay፣ ያረፈበትን ቤት ነው ያደረበትን ቤት ነው ይዘውታል። እንደ ማንኛውም ትክክል ናቸው። መምታታቸውን ግን በጣም ነው የማወግዘው። ማንገላታታቸውን አወግዘዋለሁ። ሰው አይንገላታም። እሱ ያጠፋውን ስህተት እነሱ በማጥፋታቸው ኦሮሞ ወንድሞቼ ስህተተኞች ናቸው እላለሁ። በድጋሚ ግን የአማራ ወንድሞቻችን ድጋሚ ሁለት የኦሮሞ ልጆችን በመያዛቸው ስህተተኞች ናቸው። ንጹሐን እነዚህ ልጆች አላጠፉም፣ እጃቸውን አላነሱም። ስለዚህ ይህን ፍርድ ላንቺና ለኢትዮጵያ ሕዝብ ሰጥቼዋለሁ።
ሎከር
ይህንን ፍርድ ላንቺና ለኢትዮጵያ ሕዝብ ሰጥቼዋለሁ።
ሎከር
እኔ ወጥቻለሁ።
ጂጂ
ለማስፈታት ሌላውን በመያዝ አይደለም፣ ንጹሐንን እኛ በእኛ ፖለቲካ ልጆቻችን እየተንከራተቱ ከዛ ላይ እርስ በራሳችን ደግሞ ተያይዘን እንደዚህ አንዱ አሸናፊ አንዱ የምንል ከሆነ እግዚአብሔር ይፍረድ። እኔ ነው የምለው።
እስከዛ እኔ የሆነ ነገር ልበል። ይሰማል? ሀቢባ እንዴት ነሽ? ሰላም ነው?
ሰላም ነው።
ሰላምሽ ይብዛ። በመጀመሪያ ደረጃ እኔ ለማጣላት ያደረግኩት ነገር የት ቦታ ነው? የፈለጉት ምንድን ነው? እኔ እንድሰድብላቸው ነው። ሀቅን ይዤ ነው የምናገረው። የሰው ህይወት ነው የተያዘው። ሁለቱ እንደተጣሉ ሰምተናል። እንዲለቀቅ ጠይቀዋል፣ አይቻለሁ። የእኔ ዓላማ የነበረው ልጁ እንዲለቀቅ ነው። በመሀል የተቆራረጠ ቪዲዮ እየለጠፉ የእኔን ስም ለማጥፋት ተነስተዋል። ይመቻቸው እነሱ፣ ችግር የለም። የእነሱ ልጅ ቢሆን ግን እንደዚህ አይሉ። አሁን እኮ ገብተው እንትን ሲሉ የነበሩት እኮ ይገደል፣ እኛ በማንነታችን አንደራደርም ምናምን ሲሉ የነበሩ ሰዎች ናቸው። አሁን እሱ ይቅርና ሰላሙ ይውረድ ነው አሁን ጥያቄው። ሰላሙ ይውረድ። ይሄ ልጅ በሰላም መታከም ካለባቸው ሁለቱ ይታከሙ። እኔ በእኔ ምርጫ ከሆነ ሀቢባ አንቺ ስለምትታመኝ ሁለቱም የሚታከሙበትና እርቅ የሚወርድበት በአንቺ በኩል ተደርጎ ይሄ ነገር ይደረግ፣ ጭቅጭቅም አይኖርም። ሌሎቹ ዮኒ ማኛ የፖለቲካ ጥቅመኛ እያሉ እንግዲህ ፖለቲካ ጀምረውታል። እስቲ የት ቦታ ክፋት ተናግሬ የት ቦታ
ሀቢባ ውጭ ከዚህ ቦታ ላይ እኛን አስመልክተሽ ምንም አይነት ነገር እንዳ
አያችሁ አይደል? አያችሁት አይደል? መነጋገር የማይችሉ ሰዎች
ፈልገን ነበር አይደል?
አንዴ ሙባረክ፣ አንዴ please፣ አንዴ ሙባረክ please፣ እንደው በፈጠረ እኔ ቤት ያለ ጊዜ
አይደለም መጀመሪያ የተባባልነው ሙባረክ፣ መጀመሪያ ስጠራ የተባባልነው ምንም ነገር ያለፈ ታሪክ ላይነሳ፣ በቃ አሁን ማንም ላያወራ፣ ውስጥ ሃይማኖት አባቶች ብቻ ተናግረው ሰላም ተፈጥሮ ልንለያይ ነበር። አሁን ለምንድን ነው ነገሩ እየተንዛዛ የሚመጣው? አንተ ለምንድን ነው ቤትህን manage ማድረግ የማትችለው?
Okay፣ ትሰሙኛላችሁ? ማንም አይናገርም። ማንም አይናገርም።
ሙቤ ሙቤ፣ እኛ ስለገባን ነው እርቁ የሚቋረጠው ወይስ በውሸት ልታስታርቂ ነበር የፈለግሽው?
አንደኛ
በሀሰት
Eenyu nama galchaa jira nama?
እርቅ እኮ ማለት አንዱን
የተባለችውን ነው የመጣችው። ቆይ
አይደለም እናንተ ስለመጣችሁ ሳይሆን እርቅ ይፈጠርና ከዛ
የነገርንሽ ከእነሱ ጋር ቁጭ ብለሽ የኦሮሞን ሕዝብ ከሚያዋርድ ጋር
አንዴ ቤቴን ላስተካክል። ጂጂ
ከጆከር ጋር ቁጭ ብለሽ ነበር አይደለም?
ጂጂ mute ያዙ። ቤቴን ላስተካክል መጀመሪያ ከይቅርታ ጋር ማለት ነው። እዚህ ጋር ያላችሁ ገባችሁ?
ሀቢባ ለጆከር መታዘዟ ነው ማለት ነው። ማንም ይዤ አላለሽም። ልጆቹ ሊወጡ ነው። ነይ ተመለሺ ሀቢባ፣ ነይ ተመለሺ። ጥሩነትሽን ሁሉም ቦታ እንጂ ጆከር አያዝሽም። ሀቢባ ነይ ተመለሺ። አሁን ዋና ነከስቲ በታሩ ባነቱ ቤካ ዋና ፈየደም ሀቢባ ነይ ተመለሺ። ጆከር አያዝሽም። እኛ ልጆቹ እንዲወጡ እንጂ ሽምግልና የለም። ሽምግልና ምንም ነገር አንፈልግም። ዮኒ ማኛ መኖር አለበት። አዎ መኖር አለበት። የፈለግ ትስማማለህ፣ ያልፈለግ ሂድ፣ የምታመጣው ነው ያለው። ማንም ማንንም አይፈራም። ዮኒ ማኛ ሰላም እየሰበከ አንድ ቀን ጽፎልኝ የማያውቅ ጽሁፉን ማውጣት እችላለሁ። ዮኒ ማኛ ነው ልጆቹ እንዲለቀቁ ሚና እየተጫወተ ያለው። ማንንም አልተሳደበም። ኦሮሞም አማራንም አልተሳደበም። ይመችሃል፣ ና ግባ፣ አይመችህም፣ ገደል ግባ። ጆከር ማን ነው? Who are you? ማን ነው ጆከር? እኛ የአማራውን ልጅ አስመጥተን ጆከር ልጆቹን ካላክ እውነትም አንተ ጀግና ነህ። ኃላፊነቱን ሙሉ በሙሉ አከናንብሃለሁ ዛሬ።
አትናደድ no ሙባረክ፣ አትናደድ፣ አትናደድ።
አይደለም።
ልጆቹ ስትል ይኸውልህ ምን የሚባል አባባል Please አንዴ
ዮኒ አይናገር ከፈለጋችሁ ዮኒ ምን ነው ለኔ
ለልጆቹ ስትል ለተያዙት ሰዎች ስትል፣ ቆይ አንዴ ጂጂ ምን አለ በተነፈስ ነበር።
ሙቤ point አትጥራ። ምንም አልተላኩም። ተው ነው እያልኩት ያለሁት እሱ።
ቆይ እኔ አስተዋለሁ። ሙባረክ አንዴ ተረጋጋ please። አንተን አናደው ነጥብ ሊያስጥሉ ነው። አስብ፣ አስተውል። እዚህ ጋር ያለውን 25,000 ህዝብ ነው ማክበር ያለብህ። በአንድ ሰው አትናደድ። አንተና እሱ ተያይዛችኋል። የእናንተ ጉዳይ በቤታችሁ ትረጋገጣላችሁ እስኪ በቃችሁ። እንደው በአላህ ይሁንብህ። አንተ ፈጣሪን የምትወድ ከሆነ በአላህ ይሁንብህ። የጆከር ነገር ለብቻችሁ ተረጋገጡ፣ እንደፈለጋችሁ አይመለከተንም።
ሙባረክ አንደዚህ እድል ስጡኝማ። ቅድም የተስማማ ነው።
መቼ መግባት እኮ ነው።
ቆይ ቆይ ቆይ።
አንተ ስለ እኔም ቪዲዮ ሰርተሃል።
ቅድም የተስማማንበት ቆይ አንድ ጊዜ
አንድ ጊዜ አትበለን፣ ገና መምጣት ነው። እንተንፍስ።
ቆይ በእናትህ አንተ ሰው
እስካሁን ቁጭ ብለህ
በእኛ ልጆች ቆይ ቆይ
ዮኒ ተረጋጋ።
እባክህ አስቁምልኝ። እኔ እያወራሁ ነው።
ዩኒን mute አድርግልኝ። ዩኒን mute አድርግልኝ።
ውጣ አንተ ዱቄታም ውጣ ከዚህ ወሬኛ።
አባንዶ አባንዶ ሰው ነው እየተናገረ ያለው።
ቆይ
አክብር።
አንተ ነህ የምታዘኝ እንዴ?
ሽምግልና የለም።
አንተ
የተስማማንበትን
ሽምግልና የለም።
አንተ እኔን ታዘኛለህ እንዴ?
እኮ እኛ ዩኒንም ዩኒንም ጆካንም ዩኒንም
ፍየል ጠባቂ ውጣ ከዚህ እካክ። መረን በባዶ ነው የምትሞክረው አንተ ልጅ አስይዘህ የሰው ልጅ አስይዘህ
ጂጂንም አንፈልግም። ይውጡልን። ይውጡልን። ስማ እኔ አንተ ጋር እኔ አንተ ጋር ልምን ጂጂም ዩኒም ይውጡ።
ጂጂ መትወጣም ዮኒ ማይወጡ
ማን ነው የሚያዘው?
የእምነት አባቶች ይምጡ።
ዮኒ ቆይ ቆይ ዮኒ፣ የኢትዮጵያ ብሔር ብሔረሰቦች እነዚህ ልጆች መውጣት አለባቸው።
በማን ቤት ማን ነው የሚያዘው? ያልገባኝ
እንዲወጡ አዘን ሁላችንም እንዲወጡ እንፈልጋለን። ሽምግልና አንፈልግም። ከኛ በኩልም የያዙትን ያምጡ፣ የእናንተንም አምጡ፣ እንሸኛን። ከእናንተም ጋር እንደውም ሽምግልና ራሱ አልፈልግም አንፈልግምም። አለቀ።
እኛ ሽምግልና እኮ አልፈለግንም።
ስለዛ
እየተሰቃየ ያለው የድሃ
እናቴ መታዘት ማነህ አንተ? Who are you? እኔ ቤት ምን ተባለ?
እሱ እኮ ነው ግራ የገባኝ።
እኛ የተስማማንበትን ነው።
ሽምግልና የለም።
የእምነት አባቶች ይምጡ።
ሽምግልና የለም። ሽምግልና የለም።
ሙባረክ ሙባረክ፣ አንዴ ተረጋጋ ወንድሜ፣ አንዴ አዳምጠኝ።
በቃ خلاص።
እኔ ሴት ነኝ አይደለ?
በየት በኩል እናውራ? ቆይ
ለሴት ክብር ካለ ከአንዴ አዳምጠኝ ሙባረክ። ይኸውልህ አሁን አንተ የቤቱ ባለቤት ነህ። ቤትህ የመጣን እንግዳ ምንም ቢያጠፋ እንኳን በክብር ነው ማውራት ያለብን። እኛ ኢትዮጵያኖች ነን፣ ባህላችንም መከባበር ነው። ትልልቆች ነን እንዳለ እዚህ ጋ ያለ ነው የልጆች እናትና አባቶች ነን። በጣም አሳፋሪ ነው። እኛም እዚህ ጋር ሚዲያ ላይ disrespect ስንደራረግ በእውነት እኔ በበኩሌ አስተዳደጌም ባህሪም አይመጥነኝም disrespect መደራረግ ከማንም ሰው ጋር። ሰው እንኳን ቢናገረኝ ጥዬ እወጣለሁ እንጂ የምመለስ ሰው አይደለሁም። እና እናንተ ትልልቆች ሆናችሁ እዚህ ጋር disrespect ባትደራረጉ፣ በሌላ ጊዜ ለብቻችሁ እንደፈለጋችሁ ተሰዳደቡ። አሁን ግን እዚህ ጋር ተሰብስበን ያለ ነው። ኡስታዝ አሉ አይደለ? አሁን ይመጣሉ ሊሰግዱን የወረዱት። ቢያንስ የሃይማኖት አባቶችን አክብረን የሆዳችንን በሆዳችን ይዘን በሰላም እንታረቅና በኋላ መታረቅ ሳይሆን sorry በሰላም ጉዳዩ ይለቅና ከዛ እንደፈለጋችሁ ተሰዳደቡ በየግላችሁ። እኛ አያገባንም። ስድብ የሚመቸው ያዳምጣችኋል። ስድብ እንደኔ የሚዘገንነው scroll ያደርጋችኋል። ተስማማን? በቃ ምንም አትባባሉ።
የእኛም ፍላጎት
Okay እድል እስኪ እዚህ ቤት ማለት ነው።
ኡስታዝን እንጠብቅ።
እዚህ ቤት አንደኛ ቪዲዮ ከተቻለ ይወጣ፣ ሁለተኛ ደግሞ እከሌ ይውጣ፣ እከሌ ይውጣ። ማንም ከማንም አይበልጥም። ይቅርታ አድርጉልኝና ማለት ነው። ይህን ቤት መመራው እኔ ነኝ። እስኪ ዮኒ እዚህ ጋር ተቀምጦ ሰውን ይሳደብ እኔን ሳያከብር፣ እሱ ቤት በቀደም በክብር ሂደን ዮኒ ቤት ቁጭ ብለን ዝም ብለን ከአስሊ ጋር ተቀምጠን እሱ እዚህ ጋር አቡፋኖንም ሆነ ማንንም እናንተ ናችሁ የተናገራችሁት እንጂ እሱ አይናገርም። እርግጠኛ ነኝ። አንተም አቡፋኖ አትንካው። እሱ ባለበት ነው ማለቁን የፈለግኩ እኔ እንደኔ እንደ ቤቴ ማለት ነው። ምን ችግር አለው? እሱ እኮ በቀደም ያደረገውን አይቼ ነው እኔ ይቅርታ ጠይቃለሁ አለ።
እሱ ምንድን ነው እኮ እሱ ምንድን ነው? አንድ ማፊያ ዱርዬ እኮ ነው። ምን ስለሆነ ነው እኛ የእምነት አባቶችን ስንመርጥ
ይኸውልህ
አስሊ
ሀቢባ አሁንም ነገር ይሄ ልጅ ከኔ ጋር ችግር አለብን፣ እናወራለን።
እንከባበር ሁላችንም። በቃ ማንም ማንንም ምንም አይበል። በቃ ዝም በሉ በእናታችሁ።
እዚህ ቤት የሚመራው ይቅርታ አድርጉልኝና ለአስሊ ሰጠሁት ቤቱን። አስሊ ምራልኝ፣ በተራ አናግርልኝ አለን።
እንዴት ናችሁ? እንኳን በሰላም መጣችሁ። አላለቀም እንደ እስካሁን?
ኧረ ምን ያልቃል በእናትህ። ካለቀ በኋላ ከጨረስን በኋላ እንትን አለ። አሁን ያው ሰው አወረደኝ እንዳይል አቡ ራሱ ነው የወረደው፣ ራሱ ነው የወረደው። ችግር የለውም መውረዱ። አቡ አንቺ ያለሽ ችግር የለውም።
ጆከርም ይግባ፣ ጆከርም አቦፋኖም ይግቡ፣ ኡስታዝም ይምጡና ከዛ
አስገቢ፣ የፈለግሽውን አስገቢ አልኩት። አስገቢ ግን ምንም ነገር ሽምግልና ካለ አቡ አንድ ነገር በተራ እንናገር። አስሊ እስኪ ቪዲዮ ጣና ቤቱን ምራ። ለምን እኔም እንዳልናገር ሁሉንም ተረጋግተ እኬሌ ተናገር እኬሌ ተናገር ትላለህ። ሌላ ነገር አይደለም፣ ሌላ ፋውል አይደለም። አናግረን አቡ አንድ ነገር ልንገርሽ፣ ሽምግልና ካለ ስሚኝ፣ እኔ ቤቴን የከፈትኩት ቤቴን አላደርግም ነበር። ሽምግልና ካለ አቡ በቀደም እንደዚህ ያለች፣ ትላንትና እኮ አቡ እንደዚህ ያለች ምናምን የተበላሸብኝ ወረቀት አለ፣ እኔ ዱባይ እንዳልገባ ተደረግኩ ምናምን እላለሁ እኔ ራሴ ማለት ነው። ለምሳሌ ተከስሻለሁና ክሱን ያንሱላለሁ። የት ቦታ ከሶኝ ነው ኃላፊነት ወስዶ ክሱን የሚያነሳው? ራሴ እጄ ገብቼበት እንዴት መውጣት እንዳለብኝ አውቃለሁ፣ በመረጃ ስለሆነ ማለት ነው። እኔ ስለ ክሱም ስለ ጅኒም ካነሳን አቡ ተራዝሟል። ይሄን ሁሉ ከምንሄድ ያ ወገንም ልጆቹን ያምጣ፣ ይሄ ወገንም ልጆቹን ያምጣ። ልጆቹን ቀጥታ ለቀን እንዴት መታከሙ እንዳለበት ከዛ በኋላ እናገር። ከተለቀቁ በኋላ ምንም ችግር የለውም አልኩ። ሌላ አለ የቀረ ነገር አለ?
የለም።
መጀመሪያም እኔ ተጠርቼ የተባልኩት ሀቢባ live ነበርኩኝ። ሀቢባ ኡስታዝ ይጠሩሻል ነይ ተብዬ 5000 ሰው ኑ ተከተሉኝ ብዬ መጣው። እዚህ የመጣሁት እንደገባው ያላችሁ ምንድን ነው? በቃ ሽምግልና አይደለም ምንም አይደለም። ሁለቱም ልጆቹን አምጥተው ቻው ቻው፣ በቃ ምንም መነጋገር መሸመጋገል የለም። ማንም መሸመጋገል መታረቅ እንደማይፈልግና ጉዳዩን ብቻ መረካከብ እንደሆነ ተነግሮን የመጣ ነው። ስለዚህ አሁን መሀል ላይ አትቀይሩት ሀሳቡን። ኡስታዝ የሚምጡና በቃ ይረካከቡና እንለያይ። ሽምግልና አይደለም ጂጂ፣ እርቅ እኮ አይደለም ሽምግልና።
አንድ ጊዜ አንድ ጊዜ no፣ ለአንቺ አንቺ የመሰለሽን አውርተሻል። እኔ ምንም ነገር እንድትይኝ አልፈልግም። አንዴ ላውራ እችላለሁ?
አውሪ።
እችላለሁ። አሁንም እየተናገርኩ ያለሁት ሽምግልና እርቅ ለማስታረቅም መጣላት ያስፈልጋል። ሁለተኛ የታገቱት ልጆች ተጣልተው አይደለም፣ ስራ ላይ ሆነው የተያዙ ልጆች ናቸው። ደብድበው ወግተው አይደለም። መጣላት የተጣሉ ሰዎች ናቸው። እዛ ጋር ሁለት ልጆች የአማራና የኦሮሞ በዘር እንጥራቸው አይደለም የሚያስፈልገው ስለሆነ ተይዘዋል።
ምንም ችግር
የተወጋውን ለማሳከም ያ ሰው ዝም ብሎ አይለቀቅም ወይ ደግሞ አይሰጥም። ምክንያቱም ይሄ ልጅ ሕክምና ያስፈልገው ይሆናል ወይ ሊሞት ይችላል ወይ ደግሞ እድሜ ልኩን የአልጋ ቁራኛ ሊሆን ይችላል። ስለዚህ ልጁ ተይዟል። አሁንም እነግርሻለሁ የደረሰበት ድብደባ አወግዘዋለሁ። እንደ ኦሮሞ አወግዘዋለሁ። ወገኖቼ አወግዛቸዋለሁ። ጸያፍ ነው እላቸዋለሁ። እሱ ያጠፋውን ጥፋት በልጁ ላይ ስላደረጋችሁ በፊት ለፊት አወግዛችኋለሁ። የኔዎቹ ስህተት ነው። አሁን ደግሞ ወደዚህ እንምጣ። ይህንን ልጅ ጥፋት አጠፋ ተብሎ የተጎዳውን ልጅ ደግሞ ለማስለቀቅ ሌሎኞቹ ወገኖቼ ኢትዮጵያኖች ደግሞ አሁንም የወሰዳችሁት እርምጃ አሁንም አውግዘዋል። ይህንንም አውግዘዋለሁ። ለመታረቅ ሰላም ለማምጣት ከጥፋታችን መማር አለብን። ሀቢባ ይህንን የነገርኩሽ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለሁም። ጨዋ ያሳደገኝ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ደሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደው። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው በቃ የኔ ንግግር ይቁም ነው። አስታርቁ ከዚህ በኋላ ነገ ግን እንዳይደገም ይህንን ነው የምልሽ።
Okay ጂጂ፣ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ እኔ አንቺን አላስቋረጥሽም።
እቃወማለሁ።
Sorry, I should take እንግሊዝኛ ቋንቋ እየተማርኩ
አስሊ ማቋረጥሽም መልሽና ከአሁን በኋላ ግን አስሊ ነገሩ ምንድን ነው በለኝና ከዛ አስረዳለሁ። ቤቱን ትመራለህ በእድል። ያለ እድል የተናገረ moderator ሙሉ ሰጥቻለሁ። ማንንም ይውረድ አንፈልግም። አንድ እዚህ ጋር ደግሞ ሌላ አንዱ የተናገረ እኔም ብሆን
እኛ የሚያስማማንን ነገር የምንናገር ከሆነ በሜዳችሁ ላይ አጥታችሁ
ለማስተካከል ያህል ቆይ አንዴ ጆከር ሙባረክ ጆከር ሙባረክ ቆይ አንዴ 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 እኔ አሁን ስለመጣ
አስሊ አስሊ መናገር የምፈልገው አዳምጠኝ አስሊ። አስሊ የሚፈለገው እኛ ኡስታዞች ብቻ ብለናል። ኡስታዞቹን ብቻ አስገቡ ብለናል። እኛ ሌላው ሰው ማንኛችንም አናስፈልግም፣ እኛም እንወርዳል ብለናል። ያ ከሆነ ደግሞ በሚዲያችሁ እንደዚህ የምታፍኑን ከሆነ ሀቢባ ቤቷን ትክፈት። ቆይ no፣ ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባለች። እናንተም ልጃችሁን ይዛችሁ ሂዱ። እንደዛ ነው የምናደርገው። እና እዚህ ላይ ሙባረክ ቤት ላይ ግን ዮኒ ምን ሊያደርግ ነው የሚገባ? ጅጅስ ምን ልሰራ ነው የሚገባ? ኡስታዝና የሃይማኖት አባት ብቻ ነው። እኛ ነጥብ አታስጥሉንም በሚዲያችሁ ላይ። ሙባረክ እረፍ እረፍ። ሀቢባ ግቢ በቤትሽ፣ ኡስታዞቹን ጥሪ፣ የፈለገ ሰው ፈልጎሽ ይምጣ። ለሀቅ ከሆነ የምትሰሪው። ከዚህ ውጭ ግን በእኛ ላይ ምንም ነገር እንዳታደርጊ ሀቢባ። እንወድሻል፣ እናከብርሻል። እንደ ማህበረሰብ ነው እነሱ የመጡት። ጂጂም ፖለቲካ እየሰራች ነው። አይሆንም ይሄ ነገር። በቃ ማን ነው ይሄ? ሲዮኒስ ማን ነው? እናውቀዋለን እኛ አናውቀውም። ሀቢባ ከህዝብ ጋር እኛ ጋር ግጭት የለሽም።
አስሊ መቃና
ግቢ በቤትሽ፣ የፈለገሽ ሰው ይምጣ። ሀቀኛ ሰው ነሽ አንቺ።
ጆከር
አለቀ። ዮኒንም አንፈልግም እኛ።
ጆከር አሁን
አቤት።
አንተ ዮኒ መፈለጉ አላመፈለጉ ሳይሆን፣ ሙባረክ መፈለጉ አላመፈለጉ ሳይሆን፣ አስሊ መፈለጉ አላመፈለጉ ሳይሆን፣ አሁን ያለነው ዮኒም ሆነ አንተም ሆነ አቡፋኖም እዚህ ላይ ያሉ 30 ምናምን ሺህ ፍላጎታችሁ የድሃ ልጆች በሰላም ይውጡ ነው። እንደ እኔ ለዛ ነው የመጣሁት። እናንተ ማፈላለግና ቆይ ልጨርስ።
ይሄንን ብለን እኮ አስሊ አስሊ ይሄንን ብለን ኡስታዞች ብቻ ይግቡ ብለናል እኛ።
እሺ ጆከር፣ ቆይ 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 ልጨርስና ከተስማማን ተስማማን፣ ካልተስማማን ችግር የለም። ዮኒ አይደለም እኔ ራሱ ሄዳለሁ። አሁንም ቢሆን እኔ ተደውሎልኝ ነው የመጣ እንጂ እንደዚህ አይነት የትንንሽ ቦታ እኔ መግባት አልፈልግም። ይኸውልህ እዚህ ጋር point ኣችን የዚህ ህዝብ እዚህ 30 ምናምን ሺህ ሰው ፍላጎት የዮኒ ፍላጎት ሳይሆን የጆከርን ፍላጎት፣ የጂጂ፣ የኔ፣ የሙባረክ ፍላጎት ሲሆን የድሃ ልጆች ለርዝቅ ነው የወጡት፣ ይውጡ ነው፣ ወደ መንገዳቸው ይሂዱ ነው ካልተሳሳትኩ። አሁን እዚች ጋር የሃይማኖት አባትም ችግር የለም። እኔ ራሱ ቄስም ሼክም ከሺህ በላይ አውቃለሁ። ኢትዮጵያውያን ማምጣት እችላለሁ። የፈለጋችሁ አይነት ሼክ እና ቄስ እኔ ማምጣት እችላለሁ እነሱ ጋር ሳደርስ። ግን እንደ አንድ ኢትዮጵያዊ የኔ ችግር የዮኒ ችግር ነው። የኔ ችግር የአንተ ችግር ነው። የኔ ችግር የጂጂ ችግር ነው። ሌላው ለሌላ ጊዜ ተውት። እዚህ ጋር ያገናኘን የወንድማሞቻችን ጉዳይ ነው እንጂ የጆከርና የዮኒ፣ የአቡፋኖና የዮኒ፣ የሙባረክና የጂጂ፣ የኔና የሀቢባ አይደለም። ካልተሳሳትኩ ተሳስተሃል በሉ። እኔ ለዚህ ነው የመጣሁት።
ይሄ ከሆነ እኔም አንድ ነገር ልበልህ።
እሺ።
የሚያስማሙን ግልጽና ግልጽ የሆነ እኛ ተስማምተን ሙባረክ ቤት የመጣ ነው የሃይማኖት አባቶች ኡስታዞች ብቻ። እኔን ቀድሜን ተናግሬያለሁ። ማንም ሰው አይመለከተውም። አስሊም አይግባ፣ አብዲም አይግባ፣ ማንም አይግባ። አንተ ሙባረክ፣ ሰኢድ፣ ኡስታዞች፣ ሀቢባ ሆኖ ነገሩን ይጨርሱት። እኛ ከታችን እንሆናል ብያለሁ። ይህን ካላልኩ ከመጀመሪያው ጀምሮ የሰው ስም እየጠራ ያመጣው ሙባረክ ነው። ከዚህ ያለፈ ፍትህ ከሆነ የሚፈለገው ለምን ፈራችሁ? ሀቢባ አዳምጠኝ፣ አዳምጠኝ። Okay፣ እችን ብቻ ተናግሬ እኔ ልጨርስ። ሀቢባ ቤቷን ትክፈት።
ሀሳብ መስጠት ፈልጋለሁ።
የምትወከሉ ሰዎች የብሔር ነው ጨዋታው። ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባ። የምትወከሉ ሰዎች ግቡ። ከኛም የምንወክለው ሰይድ ይዞ ይገባል። አለቀ፣ ነገሩ ይፈታል። ከዚህ ያለፈ እዚህ የፈለጋችሁትን አንጥታችሁ የኛ ልጅ አልተወጋም የበደለ እንደዚህ አይነት ፖለቲካ ሊሰራበት ከሆነ በቤታችን እኛም እንሰራለን። በዚህ በሀቢባ የምትስማሙ ከሆነ ሀቢባ ውጭና ቤትሽን ክፈቺ፣ ቤትሽ ላይ በስርዓት ትመሪዋለሽ። እንሂድ፣ አለቀ።
ከዚህ ውጭ እኔ ለሀቢባ መልእክት የማስተላልፈው በእኛ በኩል ሰው አይገባም። ሰይድም ይወርዳል፣ እኔም እወርዳለሁ። ቤትሽን ክፈች እንመጣል።
የኔም ሀሳብ
አሰላሙ አለይኩም። ይሄን ከፈለጋችሁ ፍትህ ከሆነ ፖለቲካ መስራት ከሆነ የፈለጋችሁት ቁጭ አድርጋችሁ
በቃ ጆከር ጆከር የአንተን ሀሳብ ተረድተናል።
ልንገርህ
ሙባረክን እናዳምጠዋል።
Okay፣ አንድ ነገር ልንገርህ። አንደኛው ነገር
ሙባረክ ምንድን ነው? ለኡስታዞች እኮ ነው የምንሰጠው፣ ለኡስታዞች ነው የምንሰጠው። ሰኢድ ውረድ፣ እኔም ወርጃለሁ። ሀቢባ ውረጅና ቤትሽን ክፈች። ቻው።
ጆከር
ሰላሙ አለይኩም።
ተናግሮ የሚዘል ከሆነ ከአሁን በኋላ ጆከርን እዚህ ቤት የምታስገቡ ከኔ ጋር ነው የምጣሉት።
ቆይ አንድ ጊዜ
ተናግሮ ሳንናገር መደማመጥ ከሌለ ፖለቲካውን ሰርቶ ይወጣል ማለት ነው።
ሙባረክ።
ሙባረክ።
ቆይ፣ እኔ መተንፈስ የለብኝም እንዴ? እኔም
ልጨርስላችሁ ጂጂ፣ አንዴ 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 ዮኒዬ፣ አንድ ደቂቃ ብቻ ነው የማወራው፣ ከዛ ትቀጥላለህ። እኛ አስሊ ጉዳዩን ሰጥቼ ከዛ በኋላ ቀጥልበት ስልህ ነው አልሰማም። ይኸው ተጠራሩ፣ ችግር የለውም። ጉዳዩ ቤት ከፍቼ አናገርኩ። የእኛንም ልጆች እየለመን ነው። አንተም እኔም አላህ በሚያቀን እየለመን ነው። በቃ ህብረተሰቡንም አማከር ይለቀቅ፣ ሁሉም ተለቃቆ ስራውን ይስራ። ለአረብ ሀገር ልጆች ይሄን አንመኝም፣ ጥሩ ቦታ ቁጭ ብለን ተባለ። ሁሉም ማለት ነው ይላቀቁ ተባለ። እሺ ብለን ሳንቲም ሳንቲም ከተባለ
ጆከር፣ አንተና ጆከር በምንድን ነው ተስማማችሁት? በሜሴንጀር ነው? በዋትስአፕ ነው?
እኔና ጆከር አልተነጋገርንም፣ አልተነጋገርንም። ስማኝ፣ አልተነጋገርንም።
የሃይማኖት አባቶች
Okay፣ ሽምግልና የመጣው ሽምግልና እሺ፣ ስማኝ ስማኝ፣ ከጆከር ጋር ንግግር የለኝም። አስሊ አዳምጠኛ፣ ከዮኒ ጋር ነው ንግግር ያለኝ። ለምን ዋሻለሁ? ዮኒ ሙባረክ አለኝ። አቤት አልኩት። በእናት ይሄ ነገር ይሄው ውሸት ነው ይባል፣ ይሄ ነገር ይለቅ ሲለኝ ጆኒ እኔ እጄም እግሬም ወላሂ አንድ ቀን ሰማዋለህ አንድ ነገር የለውበትም ስለው አለህበት አላልኩም፣ እየሰማው ነበር ሁሉን ነገር። ግን ይሄ ነገር ለማንም አይበጅም። ገብተንበት እንደምንም ዋጋ ከፍለን ይቅርታ ካስፈለገ እኔ ይቅርታ ለምናለሁ። እነሱ እምቢ ያሉትን ይቅርታ ይቅርታ እላለሁ። ይለቅ ሲል ልጆች ሰምቷል፣ ይሄን ነገር ማለት ነው። ዮኒ እንደዚህ ያለውን ሰምቷል። ይቅርታ የተባለውን ማንም ዮኒ ይቅርታ እንዲጠይቅ የሚገፋፋው የለም፣ አናደርግምም። ሰላም ፈላጊ ሽማግሌ ከመጣ
ሙባረክ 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 ሙባረክ፣ ነገሮቹን አታረዝም። አንተ አቡፋን ነው ጆከር፣ በሃይማኖት አባቶች ይሄ ነገር እንዲያልቅ የት ነው ተስማማችሁት? የዮኒ ዮኒ እዚህ አለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አለ ዮኒ እድል እንሰጠዋለን።
ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲሉ እሱ ይሄ ነገር መቆም አለበት ብሎ እየተማጸነ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ ማንም ይሁን ማንም ችግር የለውም፣ እንዲያልቅ ነው እኔ የምፈልገው። ሀሳባችን አንድ ነው። ሽማግሌዎቹ እዚህ ጠርተን ልንጨርስ ነው ስለው አይሆንም ይሆናል፣ አይሆንም ይሆናል እያል ኡስታዝ ገቡ። ኡስታዝ ሲገቡ ቤቴ ላይ ውሳኔ የሰጠው ማን ነው? ያው አናግሩኝም።
ሙባረክ እንደዛ ይቅርታ ይኸውልህ አስሊ አስሊ ይኸውልህ አስሊ አንድ ነገር ልንገርህ ብዬ ነው። አስሊ ልንገርህ።
እኔ ግን ለእነዚህ ለሁለቱ እንደልባቸው ያወራሉ። እኔና ዮኒ ግን
ምንድን ነው?
እኛ ግን አናወራም አይደለ? እነሱ
ለምንድን ነው የሚያወሩት?
ሙባረክ፣ እኔም በዚህ አጋጣሚ
እንደፈለገ ተናግሮ ይወርዳል አይደለ? ችግር የለባቸውም።
አመሰግናለሁ ስለሰጣችሁን ወይም እንትን
አይንከባበሩ።
ለምን አታረጉት? አቢባ እነሱ ሲናገሩ ግን አትናገሪ። ባለጌዎቹ።
በሉ በሉ
አቢባ አየህ፣ እየረበሹ እኮ ነው።
መልካም ጊዜ
አንዴ እናገራለሁ እኔ ማናችንም እናገራለሁ።
አናግራቸው።
ዮኒዬ።
ሀቢባ አንዴ አቁሚ please፣ አቁሚ። እኔ ነኝ የምናገረው። በቃ
አስሊ አንድ ጊዜ ልናገር።
እኔ ልናገር።
አስሊ አንድ ጊዜ
ሙባረክ፣ አንተ ከጆከር እና ከአቡፋኖ አብዳል እንዴ?
እነሱ ናቸው እንዴ? እሺ ጊዜ
ከአሁን በኋላ
እሷ ትንገራቸው ስለምትቀርባቸው ዮኒ፣ እሷ ትንገራቸው። ምክንያቱም እሷ ስለምትቀርባቸው ሀቢባ።
ምን ቤት ናችሁ እነሱ?
እኔ መናገር ስላለብኝ
በቃ akkasitti naa dubbadhu iwwaan nan jira.
አንዴ ስሙኝ። አንዴ አስሊም ሆነ ሙቤ ሌሎቻችሁም ጂጂም ነበረች እኔ page ላይ አንድ አማራን ገብቶ የተሳደበ እኔ page ላይ ነበረ።
ንገሩኝ፣ ስለ ሀቅ ተናገሩ፣ ንገሩኝ። አንድ አማራን የሚያስጠላ፣ አማራን የሚያንቋሽሽ፣ ለአማራ ክፉ የተባለ አንድ ነገር ተብሏል? እኔ ቤት አልተባለ። እነዚህ ልጆች ይለቀቁ። ጥፋት ከሆነ እኔ ላጥፋ፣ በቃ እኔ ይቅርታ ልጠይቅና ወደ ሰላም ይምጣ ነው ያልኩት። በዚህ ባልኩት ጆከርና ይሄኛው ስድብ ጀመሩ። እኔ ያልኩት even ዳልቻ ወደ ፖለቲካ ቀይሮ ጆከርን ካላየው በቪዲዮ ካልወጣ አንለቅም በሏቸው ብሎ አለ ያልኩትን ቆርጠው ዮኒ ማኛ ጆከርን ፊትን ካልገለጥክ አለ ተብሎ ቪዲዮ ተሰራ። ተቀባበል። እኔ ያልኩት ልጁ ይፈታ፣ በቃ ሁለቱም ይታከሙ። ዮኒ ማኛ ለጥቅሙ ነው የመጣው ብለው ፖለቲካ መስራት ጀመሩ። እያንዳንዱ ቪዲዮ ሙሉ ቪዲዮ አለ። የት ቦታ ነው እኔ አማራን ዝቅ የሚያደርግ ነገር የተናገርኩት? አቅቶ ነው መናገር፣ ዘቀዝቅሃለሁ። አቅቶኛ አልተናገርኩም። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው እነዚህ ሰዎች። አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት? ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ፣ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በማህይም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተ በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለው። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ? በባዶ ሜዳ ምኑ ነው በባዶ ሜዳ ጉልበተኝነት የሚያስፈልገው? በደሃ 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 በሌላ ሁን ጉልበተኛ ፖለቲከኛ ያዝና ላድንቅ። ባዶ ምንም የማያውቁ ሰዎች ተወጋጉ ተብሎ እንደዚህ ደረጃ መደረስ አለበት። አሁንም የምናገረው ምንድን ነው? አባታችን ኡስታዙ ይምጡ፣ እሳቸው ይምጡና ይገስጹ። ከዛ በኋላ ሁለቱንም ይሸኙ። ይሄን ነው የምለው። ከዚህ ውጭ የለኝም። ወሬ ግን ለምታቀባብሉ ልቦና ይስጣችሁ። ዮኒ ማኛ አማራን አሰደበ ለምትሉ እግዚአብሔር መልስ አለው። ለእናንተ እግዚአብሔር መልስ አለው። መድኃኔዓለም መልሱን ይስጣችሁ። ሌላ ምንም ምለው ነገር የለም።
Okay፣ እዚሁ ጋር አንድ እንትን ልበላችሁና በጣም ይቅርታ ወንድሞቼ፣ ሀቢባዬ ይቅርታ። እኔ በቃ ለጨርሼ ስለምወርድ ነው፣ drive ማድረግ ስላለብኝ። እና አንድ ምንድን ነው to be honest ኡስታዝ ከመጡ በኋላ ሌሎች አባቶችም ይመጣሉ ብለን ነበር የጠበቅነው። ኡስታዝም ልክ ነገሩን መበላሸቱን ሲያዩ ደስ አላላቸውም። ልስገድና ልምጣ ብለው ወጡ።
ምንድን ነው የተበላሸው ነገሩ? ማለት ምንድን ነው የተበላሸው? ተነግረናል። ምን ተበላሸ? እውነትን ይዛችሁ አይደል?
ጂጂ እያወራሁኝ ነው፣ እያወራሁኝ ነው። በቃ
ማለት ምን ተበላሸ?
የተበላሸውማ አንቺን በራሴ explain አደርጋለሁ ላልሽውን ነገር ከታችም እነሱም ሌላ ነገር ጀመሩ። ሁሉም ተያይዞ ወደ ሌላ መንገድ ሄደ። እርሳቸው አልጣማቸውም፣ ወረዱ። እንደ አባትነት አይደለም፣ እንደ አባትነት እንደ ግለሰብ እኔ እዚህ ጋር ቁጭ ላልኩትኝ የማይመጥን ወሬ እኛም ይዘን የምንመጣውና የምንሄደው ወደ ጉዳዩን ለመጨረስ እንጂ ሌላ ጉዳይን እንደገና እሳትን እያቀጣጠልን እያቀጣጠልን እርስ በርሳችን የማንግባባ፣ አሁንም ሳንግባባ ያልቃል፣ ነገም ሳንግባባ እንዲያልቅ ሳይሆን እንዴት ተግባብተን እንጨርስ ነው። ለምሳሌ ሀቢባ የተናገረችው አንድ ነገር ልንገራችሁ። እኔ ሀቢባን እንደዚህ ልናስታርቅና ልንወጣ ነው ብለን ተብዬ መጣሁኝ አለች። ውስጣሶች አሉ እንደዚህ። So ይሄንን የሚመጥነውን ሀቢባ ለምትናገረውን ነገር ትክክለኛ ያንን issue ፈትቼ እሄዳለሁ ነው። ፈተን እግዚአብሔር ከረዳን ፈተን እንሄዳለን ነው። አላህ ከረዳን እንደ ራሴ ይሄንን ነው። ከዛ ውጭ እዚህ ጋር ሌላ አጀንዳ ከአጀንዳ አጀንዳ ይዘን የምንሄድ ከሆነ ነገሩን አይፈታም፣ በቀላሉ የሚፈታ ጉዳይ አይደለም። So የመፍታቱ ጉዳይ ግን እንደ ደሃ ልጆች፣ እንደ አንድ የሀገር ልጆች፣ አብረው ሲበሉ አብረው ሲጠጡ እንደነበረ ልጆች ችግር ሲፈጠር እነዚህ ልጆች እንዴት sort out አድርገን መሸኘት አለብን ማለቱ ላይ መስራት ነበረብን።
እንደዛ እኮ አይደለም እየፈታችሁ ያላችሁ።
So እኔ አሁን ልለው የምችለው እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልን። ጊዜያችሁ ሰውታችሁ ለእኔም አክብራችሁ እንደ ታናሽም እንደ ታላቅም ወንድም ቆጥራችሁ እዚህ ቦታ ላይ ልንድናገር እንኳን ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።
አገራችን ሰላም ይሁንልን። ልጆቹንም ፈጣሪ ይሁናቸው፣ ፈጣሪ ይሁናቸው ነው የምለው። አመሰግናለሁ። መልካም ጊዜ።
Thank you። እሺ እናት ሀገሬ።
Okay ሙቤ፣ እኔ አንዴ ልናገርና የምታስገቧቸው አባቶች ካሉ እውነታውን እያወቃችሁ፣ እኔ ግን አንድ ነገር መናገር እፈልጋለሁ። Yeah፣ እናንተ በውሸት ልታስታርቁ ፈልጋችሁ ከሆነ አይሆንም፣ አይቻልም። ምክንያቱም አሁን ደግሜ ነው የምናገረው። ቅድም ሀቢባ ብላለች። መጀመሪያ እኔ ምንም አውቀው ነገር የለም፣ የሰማሁት ነገር የለም አለች። Okay፣ አሁን ደግሞ ትንሽ ቆይታ ደግሞ በሁለተኛው ተመልሳ ስትገባ ያ ማወቋን አስረድታኛለች። ተመልካች ሁላችሁም ፍርድ ትሰጣላችሁ። በኋላ record አድርጋችሁ መጀመሪያ የተናገረችውና ሁለት እኔም ደግሞ ሀቢባን አላምናትም። ሀቢባ እኔን አትወክለኝም። ሀቢባ የምትወክለው እሷ ራሷና ቤተሰቧን ነው። እንደ ኦሮሞ እኔን የሚወክሉኝ ኦሮሞዎች አሉ። Okay፣ እንደ አስቱዛ እኔን የሚወክሉኝ አስቱዛዎች አሉ። እንደ ቄስ እኔን የሚወክሉኝ ቄሶች አሉ። Okay፣ ራሳችሁን ችላችሁ ልጆቻችንን እናሰጡን። እናንተ አስሊ፣ ሙባረክ፣ አብዲ፣ ኦሮሞ አዳምጡ ይሄንን ነገር። ይሄ እንደ ቀላል የሚታይ ነገር አይደለም። ምክንያቱም ሁለቱም ወገኖቻችን፣ አማርኛ ነው እያወራ ያለሁት፣ ሁለቱም ልጆቻችን ናቸው። እሱ ያጠፋውን ጥፋት እንደ ጥፋት አይደለም የማየው፣ እንደ ወንድም ነው የማየው፣ እንደ ተቸገረ ስደት ላይ እንዳለ ሰው ነው የማየው። አንድ ሁለተኛ፣ ለዚህኛው ጥፋት ሌላ ንጹህ ሁለት የኦሮሞ ልጆችን መያዝ መብት ከሆነ፣ እንዳላየ ሀቢባ አስቱዛችም እንዲህ የምትሉ ከሆነ ነውርነቱን አስተምሯቸው። ነውር ነው። Okay፣ ነውር ነው። ሁለት ንጹሐን ናቸው የተያዙት። እነዚህ ይሄኛውን አንድ ሰው ለማስለቀቅ ሁለት ሰውን መግደል አይቻልም። እኔ አልቀበለውም። Okay፣ እኔ ወጥቻለሁ፣ ግን አልቀበለውም። ይህንን ወቁ። የኦሮሞ ሕዝብ ደግሞ ይሄንን በደንብ አድርገህ አዳምጥ፣ በደንብ አዳምጥ። ነገ በባህር የሚሄዱ ልጆቻችሁ፣ ነገ ተንከራተው የሚሄዱ ልጆቻችሁ ምን እንደሚደርስባችሁ እያያችሁ ነው። ያልሰማነው ብዙ ታሪክ አለ ማለት ነው። እንዲህ በግልጽ የሚያስፈራሩን ከሆነ፣ እንዲህ በግልጽ የሚያደርጉን ከሆነ ተጠንቀቁ። ጨርሱ እናንተ። እኔ ግን አልጨረስኩም። እኔ አልጨርስም እስከመቼው። ደህና ዋሉ።
እሺ፣ በመጀመሪያ ደረጃ እኔ እዚህ ጉዳይ ውስጥ የገባሁት ራሴን ወክዬ ነው፣ ሰውነትን ወክዬ ነው። አሁንም መልሴ ምንም ዋጋ እንደሌለው ሳቅ ለማንም ምንም መልስ አልሰጥም። አሁን እኔ ሄጄ ቤቴን ከፍታለሁ። መታረቅ የሚፈልግ፣ ሰላም የሚፈልግ ሰው ካለ ይምጣ። ቤቴን ከፍቼ ኡስታዝን እጠራቸዋለሁ። እኔ ገለልተኛ ወገን ነኝ። የትኛውንም ብሔር አልወክልም። እኔ ሰው ነኝ። የትኛውንም ብሔር አልወክልም። ሰውን ግን እወክላለሁ። ሰው ነኝ ያለ ሰላም መፍጠር ፈልጋለሁ። እነዚህ ምስኪን የድሃ ልጆች በየቤታቸው ይግቡ፣ እንጀራቸውን ሰርተው ይኑሩ፣ ቤተሰቦቻቸውን ይርዱ የሚል አካል ካለ ይምጣ። አይ ነገር ነው የምፈልገው የሚል ሰው ካለ ይመቸው። ብቻ ግን እኔ አሁን ሄጄ live ኤን ከፍቼ ኡስታዝን ጠርቼ ሌላም የሃይማኖት አባት ጠርቼ እጠብቃችኋለሁ። መታችሁ እንትን ማለት ከፈለጋችሁ welcome። ሁላችሁም ወንድሞቼ እህቶቼ፣ ሁላችሁንም እኩል ወዳለሁኝ። ታውቃላችሁ እኔ የትኛውም ብሔር ላይ ዘር ላይ ምናምን የለውበትም። ሰው ስለሆንኩ ብቻ ነው። በቃ ከሰው ሁሉ ጋር ፍቅር ነኝ። ይህን እንድታውቁልኝ እፈልጋለሁ። አመሰግናለሁ። ምን ትላላችሁ? ልሂድ ልክፈት ትመጣላችሁ?
ወላሂ እኔ ሀቢባ
Dubbannu
Eh.
Akka jedhu Oromoon yaa marqaa si afuufuun si liqimsuufi jedha beektaa? ምን ለማለት ፈልጌ ነው፣ እዚህ ጋር ፖለቲካ እንስራ፣ ሁላችንም ሰላም ነው የምንፈልገው። I mean ልጆቹ እንዲለቀቁ ከተፈለገ እኔ safe ቦታ ሆኜ somebody safe ቦታ ላይ ሆኖ የልጆቹን በልጆቹ ፖለቲካ እንዲሰራ አንፈልግም። ኡስታዞቹ እዛም ሆነ እዚህ መምጣት ይችላሉ። እሱ ሌላ ነገር ነው። እነ ጆከር እነ ሰይድ የፈለጉበት ቦታ ላይ ብቻ ለምንድን ነው የሚሆነው? ለምንድን ነው side የምትይዙት? First of all, this my question። ለምንድን ነው?
በቃ
እኔ ባይ ጥያቄ ለሀቢባ ነበር። No, look, ilaa dhaggeeffadhu Mubee, ati ilma Oromooti. እዚህ ጋር ያለ ሰው የ30,000 ሰው አለ። አስሊ እዚህ አለ። የተጎዳው የኦሮሞ ልጅ ነው። ኦሮሞ ደግሞ ባህልና ወግ አለው። ተጎጂ ነው። በተጎጂ ቤት ነው ሽምግልናም የተያዘ ሰው ካለም መጥቶ እዚህ ጋር ይወራና ያልቃል። የማንም ቤት እየሄዳችሁ አትርመጥመጡና አታሰቡ። ከፈለገ እዚህ ጋር መጥቶ ያወራል። Unless ገደል ይገባል። የፈለገ ሰው የትም ቦታ መሄድ የለም። እዚህ ጋር መጥተህ የምታወራ ከሆነ እዚህ ጋር ታወራለህ። ማውራት የማትፈልግ ከሆነ እዛ ጋር ጠርተህ ማንንም ሰው መርገጥ አትችልም። ፖለቲካ ከፈለግ ከሀ እስከ ፔ ልንሰራብህ እንችላለን። ፖለቲካ መስራት ስለፈለግን ነው እንጂ ማውራት የምትፈልግ ከሆነ እዚህ ጋር ታወራለህ። ይኸውልህ ጂጂ በጣም ትክክለኛ ነው ያወራችው። አቢባ በቀደም በጣም እያየው ነበር። እኔ ሙቤ አላስቀይምህም ብዬ ነው ዝም ያልኩት። በቀደም side እያየው ነበር። እኔ በጣም side እያየውባቸው ነበር። ለዛ ነው የተው መናገር ያልፈለግኩት። አቢባ ቤት የምንሄድበት ምንም አይነት ምክንያት የለም። በእርግጥ እናንተ የፈለጋችሁ ሰዎች ሄዳችሁ እዛ ጋር ማውራት ትችላላችሁ። እኔ በበኩሌ አልሄድም። ከፈለገ ሰው እዚህ ጋር መጥቶ ማውራት ይችላል። Side እየያዙ ነው። ከፈለጋችሁ መረጃውን ደግሞ በውስጥ ልልክላችሁ እችላለሁ። ምን ስለሆኑ እነሱ እዛ የሚጠሯችሁ እዚህ ጋር ለምንድን ነው የማያወሩት? ስለዚህ ከፈለጋችሁ እዚህ ኡስታዙንም መልሱት፣ ልጆቹን ጥሩና ሸኙ። ሰው ቤት ሄዳችሁ አትልከስከሱና አታሰድቡ። Thank you.
Thank you። እንግዲህ ክቡራን ኢትዮጵያውያን፣ ያው እኔ እንደምታውቁት ቻይና ነኝ፣ ቻይናዊ ነኝ፣ ጥቁር ቻይናዊ። አሁን የድሮ ሀገራችን ኢትዮጵያ ሕዝብ ድርጊት አልተመቸኝም። በጣም መዳብር ነው። ይሄን ነገር።